ትክክል ነው ማለት ነው። እሺ ሌላ።
ሰላም፣ እንዴት ናችሁ?
ሰላም፣ ደህና ነሽ?
እኔ ጥያቄ ማለት ነው፣ ይሰማል ድምፄ?
ይሰማል።
ወደ ራያ አካባቢ ልብ ብላችሁ ከሆነ ሙስሊምና ክርስቲያን ይጋባላ። ሰምታችሁ ታውቃላችሁ?
ወላሂ እኔ አልሰማሁም። ጥያቄ
እንዴ ሀቢባን ማየት ትችላለህ። ሀቢባም አለች። ከዛ እኔ ክርስቲያን ነኝ፣ እሱ ሙስሊም ነው። ተጋብተን እየኖርን እያለ እሱ ሁለተኛ ሚስት ሊያገባ ፈለገ።
እሺ።
ከዛ ሁለተኛ ሚስት ሊያገባ ሲል እኔ አልፈልግም ብዬ ወጣው። ልክ እኔ እንትን ሲል እናንተ መህር ለምትሉታ ጥሎሽ ሰጥቶ የነበረና አልፈልግም ብዬ ስወጣ ጥሎሽ መልሻለኝ እና ብዙ ሰውም ስጠይቅ መመለስ አለብሽ ተባለ። ይመለሳል?
ላ፣ እሷ ሐቅ ካላት በመጀመሪያ መሰረቱ ስህተት ነው። እሺ ጋብቻው ምናምን ግን ጥሎሽ በመለስ የሚለውን እንድመልስልሽ ፈልገሽ ከሆነ ሴት ልጅ ከባሏ ፍቺ የሚያስጠይቅ አሳማኝ ምክንያት አግኝታበት ከዚያ በተጠይቀው ፍቺ ምንም ነገር አትመልስለትም። ገብቶሻል? እንዳውም ሲፋቱ ጊዜ ሊሰጣት ነው የሚገባው። አላህ ቃል በቃል በቁርአን ላይ وللمطلقات متاع بالمعروف፣ ለተፈቱ ሴቶች በታወቀው መንገድ ለነሱ ስጧቸው ከጸጋ ብሎ ተናግሮላቸዋል። ገብቶሻል አይደል? ያ ነው እና
ስለዚህ አንድ ሴት ስትፋታ አትመልስም ምንም አይነት እንትን ማለት ነው።
አሳማኝ የሆነ ምክንያት አግኝታበት ከሆነ ከዚያ ከስህተቱ እንዲታረም መክራ አስመክሮ አልስተካከልም ካለ እዛኔ በፍጹም አትመልስለት።
ልክ እንደ እኔ ከሆነሳ?
የአንቺ ምንድን ነው ለምሳሌ?
ሌላ ባል ሊያገባ፣ ሌላ ሚስት ሊያገባ ሲል አልፈልግም ብዬ።
የማስተዳደር አቅምና ችሎታ አለ የለውም?
አለው።
አለው።
አዎ።
አንቺ ክርስቲያን ነሽ?
አዎ፣ ክርስቲያን ነኝ።
የምር ግን ተጋብታችሁ ነው? ጥያቄ እየጠየቅሽ ነው።
ተጋብተን እንትን ወደ ራያ አካባቢ ችግር የለውም።
Okay። ለማንኛውም መጀመሪያ ከአንቺ ውጭ ሌላ እንዳያገባ ምናምን እንደዚህ ተነጋግራችሁ ነበረ? መስፈርት ነበራችሁ?
የለንም።
ምንም ቃል የላችሁም?
የለንም።
እሺ፣ የማስተዳደር አቅሙና ችሎታው ካለው አንድ አካል ወይንም ደግሞ ሁለተኛው፣ ይሄ አንደኛው መስፈርት ነው። ሁለተኛ ፍትሐዊ መሆን የሚችል ከሆነ ገብቷችኋል። ሶስተኛ ለእያንዳንዳቸው ሚስታቸው የሚገባቸውን ሸሪዓዊ ግዴታ ማሟላት የሚችል ከሆነ የዛኔ ለማግባት የሚችለው የዛኔ ማግባት ይችላል። ነገር ግን ይሄ አቅሙ ከሌለው፣ ለምሳሌ አብዛኛው የሀገራችን ሰው የማስተዳደር አቅምና ችሎታ የለውም። ሁለተኛ አይፈቀድለትም። ሁለቱንም የማስተዳደር እኩል ፍትህ ከቻለ ነው ይሄ ሰውዬ የሚችለው ማግባት የሚችለው። ካልቻለ ግን በፍጹም አይፈቀድለትም። ሁለተኛ ፍትሃዊ ካልሆነስ፣ ለምሳሌ ገንዘብ አለው እንበል፣ ነገር ግን ይሄ ሰው ፍትሃዊ መሆን አይችልም። ሁለተኛ ማግባት ይፈቀድለታል? አይፈቀድለትም። አይፈቀድለትም። በእነዚህ ምክንያቶች ፍቺ ብትጠይቀው ወንጀለኛ ትሆናለች ወይ? ላ፣ አትሆንም። የዛኔ እንትን ጥሎሽን ትመልስለታለች ወይ? ላ፣ አትመልስም። አትመልስም። አሳማኝ የሆነ ምክንያት አግኝታበት ከሆነ ማለት ነው።
እኔ እኮ ታዲያ ብዙ ሰው እንደዛ ግድ መመለስ አለብሽ። ኡስታዞች ራሱ ቪዲዮ ምናምን ሰርተውበታል። በሸሪሃው ይጋቡና በህግ በፍርድ ቤት ይፋታሉ ምናምን በሚል ቪዲዮ ተሰርቶበት ነበረ።
Okay፣ ኡስታዞች ምንድን ነው ያሉት? ቪዲዮ አለሽ? ማን እንደዚህ ብሎ የተናገረው ማን ነው?
አለ።
ምንድን ብሎ የተናገረው?
አሁን ለምሳሌ ብዙም ጊዜ በኢትዮጵያ ላይ ሲፋቱ በፍርድ ቤት ነው አብዛኞቹ የሚፋቱት።
No፣ ቪዲዮ አለሽ ወይ ነው ያልኩት ጥያቄ፣ ስለ ፍርድ ቤት አይደለም።
በውስጥ እልክልሃለሁ። አንድ ስልክ ነው ያለኝ።
በቃ ሌላ ስልክ ስታገኝ መተሽ ትከፍችዋለሽ። ችግር የለም። እሺ፣ በዚህ ታሳየኛለሽ።
ችግር የለውም። እስከ ስንት ሰዓት ማታ ትቆያለህ?
ኧረ አለን እዚሁ እስካለን ድረስ እንትን ማለት ትችላለሽ። ችግር የለም። እንደ ክርስትና ግን አሁን አንቺ ለምሳሌ ባልሽ አናትሽን በብትር ቢልሽ ፍቺ መጠየቅ ትችያለሽ? አትችይም?
እሱ ቆይ ይሄ መጀመሪያ ይመልስልኝ። ስለዚህ እኔ ምንም አይነት ለሱ ምንም አይነት ብር አልመልስለትም።
ቪዲዮ ስታመጭ ጊዜ ልናየው ቃል ገባሁልሽ አለሁ፣ ችግር የለውም ግን
እሺ እሱ እኔ ክርስትናን ባቀው ኑሮ እኮ ስለ ክርስትና ባቅ ኑሮ እኔ ሄጄ ሙስሊም አላገባም ነበረ። ሁለተኛ ነገር እኔ እኮ ታዲያ ምንም አይነት ብር መመለስ አልችልም፣ አልፈልገው አልመለስም ብዬ
ልመልስልሽ ቃል ገባሁኝ እኮ፣ ያው እጠብቅሻለሁኝ አለሁኝ። እንደ ክርስትና ግን አንቺ ባልሽ ግንባርሽ ፍች መጠየቅ እንደማትችይ ታውቂያለሽ። ማስረጃ ላሳይሽ።
እሺ ታሳየኝ። እሺ ሁሱ ታሳየኛለህ። የምር እስካሁን በስነ ስርዓት ነበር እያወራን የነበር ነው። የምር እኔ እያልኩ እኮ ስለዚህ መመለስ አይቻልም ማለት ነው። አንድ ሴት ስትፈታ
ጨርስ። ቪዲዮን ስታመጪ ጊዜ እናየዋለን። ችግር የለውም
እኮ ይሄ ቪዲዮ ሳይሆን እኮ እሺ፣ ቪዲዮውን አመጣልሃለሁ። ችግር የለውም። ቪዲዮውን አመጣልሃለሁ።
እጠብቅሻለሁ። እስከ መቼ ድረስ አለህ አልሽኝ። አለሁኝ እስክትመጪ ድረስ ልጠብቅሽ። ሂጂ አሁን ይዘሽ ነይ።
ስለ ቪዲዮ አይደለም እኮ እሺ፣ ይዤ ልምጣ ወይ?
በቃ ነገር እንደ ክርስትና አንድ ሰው ለምሳሌ ልንገራችሁ።
ቪዲዮን ካመጣሁት ግን ቪዲዮን እሺ፣ ቆይ ቪዲዮን ካመጣሁትኝ ግን የአንተ ሙሉ በሙሉ ውድቅ ነው የሚሆነው እየተናገርካት ነገር።
ቦታ የሆነ ፖለቲካ ልትሰራ እንደሆነ እየተናገሩ ነበር ልጆቹ። አልተመቸውሽም አይደለ? አልተመቸዋትም ታውቃላችሁ። የእናንተን ብልሃትነት ተራምደነው ብዙ አልፈን ሂደናል። አንተ የምትናገረው ሁሉ ስህተት ነው ማለት ነው። ጥያቄ ያለ ገብቶ መጠየቅ ይችላል። እንደ ክርስትና አንድ ሰው ሚስቱን እንደፈለገ ቢወዘውዛት ቢቀጠቅጣት ፍች መጠየቅ አይችልም፣ መፋታት አይቻሉም። የፍች መንገድ በእስልምና ያለው አንዲት በክርስትና ያለው አንዲት መንገድ ነች። ሚስት ካመነዘረች አለቀ በቃ። ካላመነዘረች የፈለገ ችግር ቢኖርባት መፍታት አይቻልም። ከዚያም ከሰው መፈታት አትችልም። ገብታችኋል? የመፍታት ስልጣኑ ያለው ደግሞ በባል እጅ ብቻ ነው። የፍች ወረቀት ጽፎ ይሰጣታል ካልፈለጋት። እንደ እስልምናስ ፍች መጠየቅ ትችላለች ወይ ሴት ልጅ? አዎ ትችላለች፣ ሐቅ አላት። በእስልምና የፍች መንገዶች ሶስት ናቸው። አጠላቅ፣ አልኹሉዕ ወአልፈስኽ። ጠላቅ የሚለው አንዱ የፍቹ መንገድ ለወንድ ነው። አልኹሉዕ እና ወልፈስኽ ሁለቱ የፍች መንገዶች ደግሞ የሴቶች ናቸው። እንደ ክርስትና እንደ እስልምና አለ ወይ? ላ ወፍ የለም። ወንድ ነው ካልፈለጋት የፍች ወረቀት ጽፎ ይስጣትና ይስደዳት ወደ ቤቷ ይላል እግዚአብሔር። ማየት የሚፈልግ ካለ አሳየዋለሁ። ካልተመቸችህ ከደበረችህ ጽፈህ ትሰጣታለህ። በይ ሂጅ ቀይ ይሄ ነው። አግብታችኋት ሴት ልጅን አለ እግዚአብሔር፣ ማታ ላይ ስትገናኛት ጊዜ ድንግል ካልሆነች ቀጥቅጠህ ግደላት ይላል። ቀጥቅጧቸው በድንጋይ ግደሏቸው ይላል። ድንግል ካልሆነች ሴት ልጅ። የካህን ልጅ ብታመነዝር በእሳት አቃጥላችሁ ግደሏት ይላል እግዚአብሔር። ያ ሰላም፣ በእሳት አቃጥላችሁ ግደሏት አለ። ክርስቲያን አለ ከገባችሁት? ክርስቲያን አለ? ሴት ልጅን ትቃጠል ብሎ የሚፈርድ ሕግ ይህን ያክል በሴት ልጅ ላይ ጭካኔ ለምን አቃጥሏት? በእስልምና ወላሂ በቁርአንም ሆነ በሐዲስ ላይ አቃጥላችሁ ግደሉ ሴት ልጅን የሚል የትም ቦታ ላይ አታገኙ። لا يعذب بالنار إلا رب النار አሉ ነብ ስ ላ ስለም። አደራ በእሳት ከእሳት ጌታ የእሳት ጌታ የሆነው ከአላህ በስተቀር ሌላ ማንም ሊቀጣ አይገባምና በህይወት ማንንም እንዳታቃጥሉ ብለው ከልክለዋል። መጽሐፍ ቅዱስ ላይ ግን ሴት ልጅን አቃጥላችሁ ግደሏት ይላል እግዚአብሔር። ለምን ልሽ ሴቶችን ግደሏቸው ይላል እግዚአብሔር። ህፃናት
ምን ላይ ነው የሚለው? Sorry ላቋርጥህ እና ምን የትኛው መጽሐፍ ቅዱስ ላይ ነው ሴቶችን አቃጥሉ የሚለው?
ላሳየን ነው። እኔ ከራሴ
እሺ አሳይ።
እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ በማስረጃ እንጂ ያለ ማስረጃ አልናገርም። ያውና ውሸቴን ነው እያልክ comment ላይ እየጻፍክ ነበር። አንዱ ምን ይላል? እስኪ ድምፅን ከፍ አድርገህ አንብበው።
ያ አነበብኩት። ይሄ አሁን ምንድን ነው የከፈትከው?
የካህንም ልጅ ራሷን በግልሙትና
አይደለም የከፈትከው ምን Bible ላይ ምን ላይ ነው? ምንድን ነው?
መጽሐፍ ቅዱስ አንዴ ቆይ፣
እኮ ምን ላይ? አሁን መጽሐፍ ቅዱስ እኮ የሆነ ጽሑፍ አምጥተህ መጽሐፍ ቅዱስ ልትለኝ አትችልም።
አንብብ አልኩት እምቢ አለ። እኔን አንብበውና ከዛ ወደ ሀሳቡ እንመጣለን። ያውና ምን ይላል? የካህንም ልጅ ራሷን በግልሙትና ብታረክስ አባቷን ተረክሰዋለች። ከዚያ እግዚአብሔር ምን አድርጓት አለ? በእሳት ትቃጠል አለ። ያ ሰላም! ሴት ልጅን ከነ ህይወቷ ለኩሳቸው አቃጥሏት እያለ ነው እግዚአብሔር። ምን ትላለህ?
No፣ ምን መጽሐፍ ላይ ነው የሚለው? ይሄንን ልጠይቅ።
ኦሪት ዘሌዋውያን
ምን ኦሪት ዘኍልቍ?
ምዕራፍ 21 ቁጥር 9።
እሺ፣ ከመጀመሪያው ከአገባቡ ትጀምራለህ። ከምዕራፍ 8 ጀምረህ ታነባዋለህ እስከ ምዕራፍ 10።
ኧረ አብሽር፣ ያውና ከየትኛው ላሳየህ?
አንብበው።
አንብበው። የትኛውን? አብሽር፣ ከየትኛው ላድርግልህ?
አይ፣ ከ8 ጀምረህ አንብበው።
የአምላክህን እንጀራ ያቀርባልና ስለዚህ ትቀድሰዋለህ። እኔም የምቀድሳችሁ እግዚአብሔር ቅዱስ ነኝና እርሱ ቅዱስ ይሆንልኝ። የካህንም ልጅ ራሷን በግልሙትና ብታረክስ አባቷን ታረክሰዋለች፣ በእሳት ትቃጠል። ያው
እሺ፣ ይሄ ምን ማለት ነው? አገባቡን ታውቀዋለህ? ይሄ ቀጥታ አፈታቱን ታውቀዋለህ? ከላይ አሁን ከምዕራፍ 8 ጀምሮ እግዚአብሔር ቅዱስ
Mute አታድርጉት እንጂ admin ኦች።
ካህናችን ማን ነው? ማንን ነው የሚወክለው? ካህኑ ማን ነው? ማንን ነው የሚወክለው? የካህን ልጅ የሚለው ማንን ነው የሚወክለው?
በእሳት ትቃጠል የሚለው ማንን ነው?
እሱን ታውቀዋለህ? መጀመሪያ
ቆይና፣ በእሳት ትቃጠል የሚለው ማንን ነው?
እኮ የካህን እኮ ማን ነው የካህን ልጅ የተባለው?
የካህን ልጅ ራሷን በግልሙትና አሁን ስለ ካህኑ አይደለም ጥያቄያችን። ሴቷን የካህኑ ልጅ በእሳት ትቃጠል እያለ ነው።
አዎ፣ በእሳት ትቃጠል ማለት ያው ሲኦል ነው። Literally በእሳት አቃጥሏት እንደዚህ ግደሏት ማለት አይደለም።
ማነው እንደሱ
በእሳት መቃጠል define የሚያደርገው ካህኑ፣ አንድ ካህን ያለን ክርስቶስ ነው እና የክርስቶስ ልጅ ተብሎ ደግሞ የሚጠራው ሰዎች ናቸው።
አሳየን። እንደሱ ብሎ ይፈታልህ ማን ነው? ማስረጃ ክፈት እናሳይ። ከራስህ ነው ፈታት።
ያ ማስረጃ ጂሚ።
ከፍተህ አሳየን። ከፍተህ አሳየን። እሺ፣ ሌላ ክርስቲያን አለ እስከዛ? ሌላ ክርስቲያን አለ እስከዛ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አይ፣ ጥያቄ ነው ያለኝ።
እሺ።
የኔ ጥያቄም በዚሁ በትዳር ጉዳይ ነው። መጀመሪያ እኔ አግብቼ ወደ ስደት መጣሁኝ።
እሺ።
ሰማ?
እሺ፣ እየሰማሽ ነው።
ከዛ 2 ዓመት ከቆየም በኋላ ያለ መግባባት ችግር ተፈጥሮ ተፋታን። እሱ ሁለት ፍቻ አውርጃለሁ አለና ከዛ በተፋታን ማግስት ደውሎ ይቅርታ ተሰው ስህተት ተብረት ዝገት አይጠፋም ረጃቱ ብያለሁ አለ። ከዛ እኔ እሺ አልኩትና ለጓደኛዬ ስነግራት አንቺ በቃ አትረቢም ብለሽ ነው እንደዚህ ተዋሁናችሁ ስትለኝ፣ ከዛ እንደገና እኔ ዝም አልኩ፣ አኮረፍኩ። Block አድርጊው ስትለኝ እንደገና ከ7 ወር በኋላ ወሬ ቀጠለ። ከዛ አሁን ጥያቄ ስንት 9 ዓመት ቆየም ማለት ነው። አሁን እኔ እና እሱ እንዴት ይታያል? ያኔ በሸሪዓው ኒካው አለ የለም ነው?
ከፈታሽ በኋላ ረጃዕቱ ወይንም መልሻለሁ ብሏል አይደለ?
አዎ፣ እሺ ብያለሁ በሰዓቱ። ከዛ እንደገና እንትን አልኩ።
ከዛ እንትን አልኩ፣ እንትን ምንድን ነው? ከዛ በኋላ
እሺ አልኩትና እሺ አልኩ። እሱ ረጃቱ ባለ ሰዓት ከዛ እንደገና እሺ አልኩ። ከዛ መልሼ እንደገና እኔ ተኳረፍ block አደረኩት። ከ7 ወር በኋላ ወሬ ቀጠልን። ገባ?
እሺ፣ ከዚያ በኋላ ፈትቼሻለሁ ብሎ አልተናገረም አይደለ? ረጃዕቱ
አልተናገረም።
Sorry፣ ኦሪት ዘሌዋውያን ምዕራፍ ስንት ነው ያልከኝ?
ስለዚህ ኒካሁ አለ። ከዚያ በኋላ ፈትቼሻለሁ እስካለ ድረስ ኒካሁ፣ ፈትቼሻለሁ እስካላለ ድረስ ኒካሁ አለ። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9።
ምዕራፍ 21 ቁጥር 9፣ okay።
እሺ፣ እና ኒካሁ አለ። ከዚያ በኋላ 10 ዓመት ቢቆይም ፈትቼሻለሁ የሚለውን ቃል እስካልተናገረ ድረስ ኒካሁ እንዳለ ነው። እሺ፣ የጊዜ ቆይታ ኒካህን አያወርድም። እሺ፣ ሌሎች ጥያቄ ካላችሁ ጠይቁ፣ ከሌላችሁ
አሰላሙ አለይኩም ሙሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ አልሐምዱሊላህ አላህ ሙስሊም ላደረገኝ ሁለት ጥያቄዎች አለ። አንደኛው actually ጥያቄ ማን ነው ጥያቄ ነው። ሌላኛው ደግሞ ከሱ በኋላ እናገረዋለሁ። አንድ ሰው ሀጅ ዑምራ እያደረገ ኢህራም እያደረገ ቢሞት ጀናዛው ላይ ሲሰገድ ፊቱ አይሸፈንም ይባላል። እዛ ላይ ምን ትላለህ? ለምንድን ነው ከሆነስ?
ባለበት ሁኔታ ይሰገድበታል። ነቢያችን ሰለላሁ ዐለይሂ ወሰለም ሐጅ እያደረገ ሰውየው በዛው ከነ ኢሕራሙ ከነ ልብሱ እንደተሰገደበትና በዛው እንደተቀበረ እንትን ብለዋል። በእሳቸው ዘመን ይሄ ተከስቷል። ነቢያችን ሰለላሁ ዐለይሂ ወሰለም በዛው ሐዲስ ላይ ይህ ሰው የውመል ቂያማ ተልቢያ እያለ ይነሳል ብሎ ተናግረውለታል ሁሉ ማለት ነው። እሺ ቀጥሎ።
ሄሎ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ? ደህና ነህ ወይ?
ሁሱ አልጨረስኩኝም። ይሰማል ወይ?
ሁሴንዬ hello።
ይሰማል ይሰማል። እሺ።
ሁሴንዬ በቃ እስካሁን ጠብቄ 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 አሁን መስጊድ የምገባበት ሰዓት ነው። በቃ ተመልሼ ነገ እገባለሁ ኢንሻአላህ። በጣም እናመሰግናለን ለምታደርገው ነገር። Thank you, thank you ወንድሜ። እሺ በጣም እናዳምጥሃለን፣ እንወድሃለን። በርታ። ጥያቄን ነገ ኢንሻአላህ።
መርሐባ መርሐባ።
እሺ አባዬ።
Hello፣ እሱ ይሰማል?
ይሰማል።
እኔ በ University of Minnesota የሳይንስ research፣ cancer research ህጻናት ሆስፒታል ውስጥ ነው የምሰራው። ላቦራቶሪ ባልደረባ ነኝ። ስለዚህም ቤት በተነሳው እንትን house fly የሚባሉ በተፈጥሮ እውነት ነው ባክቴሪያ ይዘው ነው ከቆሻሻ ቦታ ቢመጡት፣ ግን ተፈጥሮ ምን አድሏቸዋል? Nanopillar የሚባል በ structure ኣቸው እና በኬሚካል በማመንጨት እነዛን ባክቴሪያ የመግደል አቅም እንዳላቸው በሳይንስ ተረጋግጧል። እና እውነት ነው ሃይማኖታችን እሱን ብቻ ሳይሆን ስለ embryo ካነሳ ለምሳሌ ስለ ጽንስ ዛሬ ሳይንስ የሚናገረውን ነገር ከስንት ሺህ ዓመት በፊት ቁርአናችን ላይ ያለ ነገር ነው እየተነገረ ያለው። እና ጠዋት በጣም ለምኜ ከስር ሆኜ ልጁን ላስረዳውና ማስረጃ ልሰጠው ሊያስገቡኝ አልቻሉም። አንዳንድ ጊዜ moderator ኦች አየህ ከታች ያለውንም ሰው እየተመለከታችሁ ቢሰራ ደስ ይለኛል።
መርሐባ፣ ትክክል። ጀዛከላሁ ኸይራ። አላህ ጀዛን ይክፈል ወንድሜ። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ተናግረውታል። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ሁሉ ወረበል ካዕባ።
ምን አልከኝ? እሱ
ነቢ ሰለላሁ ዐለይሂ ወሰለም የሚናገሩት እውነት ነው። ወማ የንጢቁ ዐኒል ሀዋ ይላል አላህ በቁርአን ላይ፣ ሙሐመድ ከራሱ አንዳችን አይናገርም ይላል። ሀዋ ማለት የራስ ፍላጎት የራስ ዝንባሌ ማለት ነው። إن هو إلا وحي يوحى፣ እርሱ የሚናገረው ሁሉ ከእኔ ዘንድ የሚተላለፍለትን ራእይ ብቻ ነው እያለ ይናገራል። እና ጀዛከላህ።
እውነት ነው። አየህ ብዙውን ጊዜ ሲመጡ እነሱ አየህ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ጊዜ አቃቄር ለማውጣትና የሆነች ነገር ለመንደፍ ነው የሚመጡት። ስለዚህ ከእነሱ ጋር መከራከሩ ብዙም እንትን አይደለም። ግን በ evidence ከፈለጉ አልሐምዱሊላህ ቁርአን ላይ ያለ ነገር ነው የተማርነው።
ትክክል።
7 ዓመት ስማር እንዳለ ስለምንም ነገር የተማርኩ ላብራቶሪ ላይ ቁርአን አላለ ማሻአላህ። ስለዚህ ከነሱ ጋር ብዙ አየህ አፍ መካፈቱ ምኑም አያስፈልግም
አላህ ይምራቸው
ለማለት ነው።
መርሐባ፣ ጀዛከላህ ኸይራ ወንድማችን።
አያከላ brother okay።
ልቀጥል ሁሱ?
እንዳትቀጥይ ጀምሪ። መቼ ጀምርሽ?
ልቀጥል?
ቀጥይ በቃ።
እሺ ሌላ ሰውም ካለ ብዬ ነው። እና በትንሽ ጥያቄ ነበረኝ ከሌላ ወገን ጋር ማለት ነው፣ ከክርስትና እምነት ጋር። እና በእስልምና ሀይድ ላይ ስንሆን እንደማንሰግድና ቁርአን በእጃችን እንደማንነካ እኔ ነገርኳት ማለት ነው። ከዛ እሷ ግን የኛ አምላክ ይቅር ባይ ነው እና ደግሞ ቤተ መቅደስ መግባት ነው እንጂ ማንችለው ጸሎት ማድረግ እንችላለን፣ መጽሐፍ ቅዱስ መንካት እንችላለን አለችኝ። እኔ ደግሞ ያኔ ኧረ በእናንተ እኮ እንኳን ቤተ ክርስቲያን መሄድ ይቅርና እሷ የነካችው ነገር የተቀመጠችበት ቦታ ሁሉ እርኩስ ነው፣ እሷን የነካ ሁሉ እርኩስ ነው ይላል አልኳት። እና ይሄንን አንተ ጥቅሱን እንድትነግረኝ ነው። እኔ ጋር ነበረ ግን ፈልጌ አጣሁት።
ኦሪት ዘሌዋውያን ምዕራፍ
ጥቅሱ የቱ ጋር እንዳለ እንድትነግረኝ ነው።
ኦሪት ዘሌዋውያን ምዕራፍ 15 ቁጥር 19 አንዴ አውጥቼ ላሳያችሁ። መጽሐፍ ቅዱስ ላይ
Screenshot አድርገዋለሁ።
እሺ፣ መጽሐፍ ቅዱስ ላይ ሴቶች እርኩስ ናቸው ይላል። በኢስላም እንደዛ የሚል ነገር የለም። ሴቶች እርኩስ ናቸው አይልም በፍጹም። ነገር ግን መጽሐፍ ቅዱስ ላይ ሴት እርኩስ ነች ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር ተናግረዋል። አይሁዶች በጣም ተቆጡ። የሚገርማችሁ በነቢ ሰለላሁ ዐለይሂ ወሰለም ጊዜ ይሄንን ስለ ወር አበባ ያለውን አንድ mute አድርጎ ሰው እየተናገረ ከሆነ ይህ ሙሐመድ እንዳለ ሃይማኖታችን እናደብን ብለው ገضቡ ተቆጡ። ሴት ልጅ በወር አበባ ጊዜ አትረክስም ብለው አስተምረውባቸው ማለት ነው። እነሱ ሴት ልጅን ያገሏታል። አብረዋት አይቀመጡም፣ አብረዋት አይተኙም፣ አብረዋት በቃ ምንም ነገር ለምን ከተባለ ታረክሳለች ብሎ መጽሐፉ ስለተናገረ ሴት በወር አበባ ጊዜ የምትቀመጥበት ይረክሳል፣ የምትቆምበት ይረክሳል፣ የምትተኛበት ይረክሳል ምናምን ምናምን። ነቢ ሰለላሁ ዐለይሂ ወሰለም ላ በፍጹም ግንኙነት ማድረግ እንጂ የዛኔ እርኩስነት እንትን የሚለው በፍጹም እርሷ አታረክስም ብሎ አስተምሮባቸው በዚህ የያዙ ይልቀቁኝ አሉ። ምን እንደሚል ለማንኛውም መጽሐፉ ላይ እንመልከት። ኦሪት ዘሌዋውያን ምዕራፍ 15 ከቁጥር 19 ጀምረን ሴት ልጅ የወር አበባ ላይ በምትሆን ጊዜ ምን እንደሚል እንመልከት። ያው እና እዚህ ጋር ምን ይላል? ሴት ፈሳሽ ነገር ቢኖርባት ይላል። ስለ ወር አበባ ነው እያወራ ያለው። በስጋዋም ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጣለች። የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። እንግዲህ ባሏ ቢነካት እርኩስ ነው። ስለዚህ ሊነካት አይገባም። ለዚህ ነው ያገሏቸው ነበረ። መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው። የምትቀመጥበትም ነገር ሁሉ እርኩስ ነው። መኝታዋንም የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ነው። የምትቀመጥበትንም ነገር ሁሉ የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም እርኩስ ነው። በመኝታዋም ላይ ወይንም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእርሷ ጋር ቢተኛ መርገሟን ቢነካው 7 ቀን እርኩስ ነው። የሚተኛበትም መኝታ ሁሉ እርኩስ ነው። አየሽ? አሎ አለሽ ወይ?
አይቻላ እያደመ አለው አለው።
አዎ ይሄ ነው። እና ሌላው ሴት ልጅ በምትወልድ ጊዜ ልክ እንዲሁ እርኩስ ናት ተብሎ ተገልጿል መጽሐፍ ቅዱስ ላይ። አሁንም እሱን ላሳያችሁ። በምትወልድ ጊዜ ልክ እንዲሁ እርኩስ ናት። Mute አድርጉት። ያና ምን ይላል እዚህ ጋር? እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት። ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት። ሴት ልጅ ብትወልድስ ሁለት ሰባት ትረክሳለች፣ እጥፍ ከወንዱ በላይ ማለት ነው። አስባችሁታል? አንዲት እናት ወንድ ልጅን ከወለደች ለ7 ቀን እርኩስ ናት። ሴት ከሆነ የወለደቻት ለ14 ቀን እርኩስ ትሆናለች። ሴት ልጅ ከወንድ ልጅ ይበልጥ እናቷን ታረክሳለች። እንደ ሕመሟም መርገም ወራት ትረክሳለች አለ። በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ፣ ከደሟም እስክትነጻ 33 ቀን ትቀመጥ። አያችሁ፣ ወንድ ልጅ ከሆነ የወለደችው ስንት ቀን ትቀመጣለች? 33 ቀን። ልብ በሉ። የመንጸቷም ቀንም እስኪፈጸም ድረስ የተቀደሰን ነገር አትንካ፣ ወደ መቅደስም አትግባ ይላል። ሴት ልጅም ብትወልድ እንደ መርገሟ ወራት 2 ሳምንት ያህል ትረክሳለች። አያችሁ፣ ወንድ ከሆነ የወለደችው ከላይ 7 ቀን ነው የምትረክሰው እናት ብሎ ነበር አደለ? አሁን ደግሞ ሴት ከሆነ የወለደቻት ግን 14 ቀን ነው የምትረክሰው፣ እጥፍ ይሆናል። ከወንድ ልጅ ይልቅ ሴት ልጅ እናቷን በጣም ታረክሳለች።
ከደሟም እስክትነጻ ድረስ 66 ቀን ትቀመጥ አለ። እዚህ ጋር ከደሟ እስክትነጻ ስንት ቀን ትቀመጥ ነበር ያለው? 36 ቀን ትቀመጥ ነበር ያለው። እዚህ ጋር ግን ለሴት ልጅ ሲሆን እጥፍ ይሆናል። ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው። አላህ ሙስተዓን። እሺ፣ ጥያቄ ያለ ካለ መቀጠል ይችላል።
ሰላም አለይኩም።
እሺ ሁሱ፣ ሹክራን።
ሁሱ እንዴት ነህ? አይን እንዴት ነህ?
ደህና ነኝ አልሐምዱሊላህ።
እስኪ ጥያቄ አለኝና record አድርጉልኝ እስኪ። ማን ላስቀድም? እኔ ነኝ የቀደምኩት።
ጥያቄያችሁ ምንድን ነው?
እስኪ ዚክራ or ራፊ record አድርጉልኝ እስኪ ይሄን የምጠይቀው ጥያቄ ውስጥ ጠፋሉ አይደል? ከነዛ ከአራት ነገሮች ውስጥ አጀል ነው፣ የሞት አጀል እና
ምን አልሽኝ?
አጀል አለበት አይደል?
ጥያቄው እንደገና
አንድ ሰው ሲወለድ፣ አንድ ሰው በሚወለድበት ሰዓት አራት ነገሮች አብሮት ተጽፎበት ይመጣል እና ከዛ ከአራት ነገሮች ውስጥ አጀል ነው፣ የሞት አጀል አይደል? ከዛ አሁን ቤተሰቦቻችንን በምንካድም ሰዓት እድሜያችሁ ይርዘም እያሉ ዱዓ ያደርጉልናል እና ያ ዱዓ አላህ ከጻፈው ይጨምራል ወይስ አይቀንስም? እንዴት ነው?
ጥሩ ጥያቄ። አላህ ስብሐነ ወተዓላ በእያንዳንዳችን ላይ ምን ያክል ዓመት እንደምንኖር ቀድሞ ወስኖታል። በዚህ ላይ ነፃ ምርጫ ፍቃድ አልተሰጠንም። አላህ በቁርአን ላይ ይህን ሲናገር لكل أمة أجل إذا جاء أجلهم فلا يستأخرون ساعة ولا يستقدمون አለ። ለእያንዳንዱ ትውልድ ለእያንዳንዱ ሰው የተወሰነለት የእድሜ ገደብ አለ። ያ ጊዜው ከመጣ ወደኋላም ወደፊትም አይሉም፣ በዚያ ጊዜ ይሞታሉ። 50 ዓመት ከሆነ 50 ዓመት ተጽፏል። ያ ከዚህ በኋላ እናቶቻችንና አባቶቻችን ሲመርቁን ጊዜ መልካም ነገር አድርገንላቸው አላህ እድሜሽን ይጨምርልሽ ይሉናል አይደለ? እና ይሄንን አላህ ይቀበላቸዋል ወይ? አዎ ይቀበላቸዋል። ታዲያ ከዚያ ከተጻፈው እድሜ ላይ ነው ወይ የሚጨምረው? ላ አይደለም። ታዲያስ በዚያው በተሰጠው እድሜ ላይ ይባርክልናል አላህ ስብሐነሁ ወተዓላ። ትልቁ የመጨመር አይነት እሱ ነው። እንዳው እድሜያችን ከፍ ቢል ዋጋ የለውም ስራችን ክፉ ከሆነ። ነቢይ ሰለላሁ ዐለይሂ ወሰለም ኸይሩ ናስ መን ጣለ ዑምሩሁ ወሐሰነ ዐመሉሁ አሉ። ከሰው ሁሉ መልካም ሰው ብሎ ማለት እድሜው ረዝሞለት መልካም ስራው የበዛለት ያማረለት ሰው ነው አሉ። ዋናው ነገር የእድሜ መቁጠር ሳይሆን የእድሜ መርዘም ሳይሆን በተሰጠችን እድሜ ላይ መልካም ስራን አብዝተን መሄድ ነው። እና ስለዚህ አላህ ዱዓቸውን ይቀበላቸዋል። ነገር ግን በዚያች በተሰጠችን ባጭር እድሜ ላይ የመልካም ስራ ባለቤት እንድንሆን ይወፍቀናል ማለት ነው። በዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም መልካም ስራ እድሜው እንዲጨምርለት የፈለገ ሰው መን አራደ አን የዚድ አላሁ ለሁ ፊ ዑምሪሂ ፈልየስል ረሒመሁ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። እድሜው እንዲጨምርለት የፈለገ ሰው ዝምድናህን ይቀጥላሉ ነቢ ሰለላሁ ዐለይሂ ወሰለም። አይደለ? ስለዚህ ዝምድና እድሜው ይጨምራል ማለት ነው እንዲባረክለት ማለት ነው። የእድሜ መባረክ እሱ ነው መጨመር ብሎ ማለት። ገብቶሻል?
የክርስቲያን ጥያቄ ስለሆነ ከበደኝ። እኔ ይባርካል ስል መባረክ አንዳንዴ በቁጥር መልክ ይመጣል ምናምን አለኝ። አይ
አይደለም፣ የስራ ማማር።
አንድ ሰው 20 ዓመት እድሜ ቢኖረው ሌላ ሰው ደግሞ እንደዚህ 20 ዓመት ያለው ሰው ቢኖር ቤተሰቡ የመረቀው 20 ዓመት ከዛኛው ጋር የተሻለ ይሆናል ብዬ መለስኩን።
መባረክ ማለት
አላገኘም እና ለዛ ብዬ ነው አንተ ጋር የመጣሁት።
መርሐባ። ሀይ ነቢዩ ሰለላሁ ዐለይሂ ወሰለም የስራ ማማር ነው ብሎ ተናግረዋል። ኸይሩ ናስ መን ጣለ ዑምሩሁ ወሐሱነ ዐመሉሁ፣ ስራው ማማር እሱ ነው የእድሜው ይጨመራል ሲባል ጊዜ። እሺ ከላይ ያለው ልጅ ሰላም ብያለሁ።
ሁለተኛ ደግሞ
ቀጥያለሽ አንድ ጊዜ ከላይ ሰላም።
አለይኩም ኡስታዝ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሻሃዳ መያዝ የሚፈልግ ሰው ነበርና በውስጥ ቁጥርም ልኬልህ ነበረ። የደርስህን መሰለኝ ምልስ ነው የሚያደርገው።
እሺ አብረዋል አሁን።
በዚህ አይፈልግም፣ በመስመር ይደውላል እሱ።
ወይ ቁጥሩን ላስቀምጥልህ።
አስቀምጥልኝ። Follow አድርጌ ያለውኝ አሁን አስቀምጥልኝ። ስወጣ ኢንሻአላህ እደውልለታለሁ።
መርሀባሽ።
አይ እሺ፣ ቀጥይ እህት የጀመርሽን ጥያቄ።
ሁለተኛ ደግሞ እዚህ አረብ ሀገር ስትኖር ብዙ ሰዎች አብረው የሚኖሩበት ኢጃዛ ቤት አለና ባልና ሚስት የሆኑ ሰዎች ቢኖሩ በአረፋ ጊዜ እርድ ማረድ ሲኖርባቸው እንዴት ነው ማድረግ የሚችሉት? ሁለታቸውም የግድ ማረድ አለባቸው ወይ?
ላ፣ በአንዱ ላይ ነው። ባል ካረደ በቂ ነው።
አይ፣ ባልና ሚስት የሆኑ ሰዎች
ብዙ ሆነው አንድ ቤት ይኖራሉ እና ስለ ሁላቸውም አንዱ ካረደ በቂ ነው ወይ ነው?
እንደዛ ነው ወይ ወይስ ሁለታቸውም የግድ ማረድ አለባቸው?
ሁላቸውም የየራሳቸውን ቢያርዱ መልካም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቤተሰቤ ብለው ስለ ራሳቸው አርደዋል። ስለ ትውልዳቸው ደግሞ ለብቻ አርደዋል። ያ ነው። ነገር ግን ዑለሞች ሀሳብ አላቸው በዚህ ዙሪያ ላይ። አንድ ቤት ውስጥ የሚኖሩ ከሆነ ሰዎች በአንድ እያጋጩ ሁላቸውም የሚኖሩ ከሆነ፣ ሁላቸውም በአንድ ከሆነ የሚበሉት አንድ ድስት አንድ ትሪ ላይ የሚመገቡ ከሆነ፣ ቦታቸው አለ አይደል? ለእነዚህ ሰዎች ችግር የለውም። ስለ ሁላቸውም አንደኛው ካረደ በቂ ነው የሚል አቋም ያላቸው አሉ እና ያስኬዳል። እንደሱ ችግር የለውም። እሺ፣ ሁሉም የተለያየ ከሆነ ግን መመገቢያ
አንድ ጨምርና በቃኝ።
የየራሳቸውን ያርዳሉ። እሺ ቀጥል።
የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ መጽሐፍ ቅዱስ ላይ አለ። እንትን ዘራቸው የሆነ ሰዓት ላይ ስትቆጥር ነበር እና እስኪ ምዕራፉንና ቁጥሩ ንገረኝ።
Okay፣ አብርሃም እስማኤል እንደወለደ ይናገራል። እስማኤል ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ሐዲስ ላይ እኔ ከእስማኤል የተመረጥኩኝ ነኝ ብለው የተናገሩበት አለ። አላህም ቃል በቃል በቁርአን ላይ አባትህ አብርሃም እያለ ይገልጻቸዋል ነቢ ሰለላሁ ዐለይሂ ወሰለም። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አባቴ አብርሃም እያሉ ይናገራሉ ብዙ ቦታ ላይ። እና ያ ነው ኦሪት ዘፍጥረት ምዕራፍ 25 ቁጥር 13 ላይ የኢስማኤል የዘር ሐረግ እያለ ይናገራል። አብርሃም ኢስማኤል እንደወለደ ይታወቃል። እሱ ኢስማኤል ደግሞ ቄዳር እንደወለደ ነቢይ ሰለላሁ ዐለይሂ ወሰለም ቄዳር ደግሞ የመካ ወይም የቁረይሻውያኖች አባት እንደሆነ እሱ ይታወቃል። የቄዳር የራሳቸው የመጽሐፍ ቅዱስ website ላይ አለ። በነገራችን ላይ አባ ተክለ ሃይማኖት website ላይ ከፈለጋችሁ ላሳያችሁ እችላለሁ። እዚህ ቦታ ላይ እዚህ አሁን የምናገረው ኦሪት ዘፍጥረት ምዕራፍ 25 ቁጥር 13 ላይ ቄዳር ዛሬ ያሉት የቁረይሻውያኖች አባት ነው የሚል ቃል በቃል አለ። ቁረይሽ ደግሞ የነቢ ሰለላሁ ዐለይሂ ወሰለም ዘር መሆኑ ይታወቃል። ቦታቸው አለ አይደለ? ይህን ይመስላል። እሺ፣ እዚያ ላይ አሁን የነገርኩሽ ላይ ታገኘዋለሽ። እሺ፣ ጥያቄ አለ፣ ይቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ደህና ናችሁ?
አልሐምዱሊላህ።
ኡስታዝ፣ የእኔ ጥያቄ ማለት ነው እንግዲህ ትንሽ ወጣ ይላል፣ ይቅርታ። የወንድሜ ሚስት አዲስ ሰለምቴ ነበረች። ቢያንስ አመት ከ5 ወር ወላ አመት እንደዛ አካባቢ ነበርና ከዛ አሁን ነፍሰ ጡር ሆና ኡስታዝ ክትትል ስታደርግ ልጁ ጽንሱ ትክክል አይደለም ማለት የሆነ ችግር አለበት እና መወገድ አለበት ምናምን ነገር ተባለች።
የምን ችግር?
ይሰማል ኡስታዝ?
ይሰማል። የምን ችግር?
የሆነ አካሉ ላይ መሰለኝ። ከዛ ወንድሜም እዛ ውስጥ ነው የሚሰራው። ከዛ ልየው ማየት ፈልጋለሁ ሲላቸው ዶክተሮችን አይ አንተ ማየት አይጠበቅብህም ምናምን አሉ። ከዛ ደግሞ እሷ አይ እኔ አላህ የሰጠኝን እንደፈለገ ይሁን፣ አላህ እንደሰራ እሱ እንደፈለገ ያርገው እንጂ ማስወገድ አልችልም አለች። ሰዎች ደግሞ አይ እነሱ አይዋሹም።
እሺ፣ ሁለትና ከዚያ በላይ ዶክተሮች ከተናገሩ ገብቷችኋል አይደለ? በትክክል በማስረጃ ከተናገሩ፣ ለምሳሌ ግን ማንኛውም አካለ ጎደሎ ስለሆነ አይደለም፣ ጭንቅላት የለውም ተባለ። ለምሳሌ ጭንቅላት ከሌለው ይሄ ልጅ ወጥቶ መኖር አይችልም። ስለዚህ ይሄ ቢወገድ ችግር የለውም። ይሄ ቢወገድ
አይዋ የሆነ ጭንቅላቱ ላይ እንደ ውሃ ነገር ነው ምናምን ነገር ነው የተባለው ማለት ነው።
ያ በህይወቱ ጭንቅላት የለውም ከተባለ፣ አካለ ጎደሎ እንዲህ በቃ ቢወጣ ሊኖር የማያስችልበት አደጋ ላይ ከሆነ ያለው እሱ ቢወገድ ችግር የለውም። ምክንያቱም ወጥቶም ሊኖር የማይችል ስለሆነ ማለት ነው። ነገር ግን ሌላ ከሆነ ለምሳሌ አምስት ጣት አለን አይደለ? ስድስተኛ ጣት አለው እንበል። ይሄ ይወገዳል? ላ፣ ይሄ አይወገድም። በዚህ ምክንያት ልጁን እናስወግደው አይባልም በፍጹም። ነገር ግን ቢወጣ ሊኖር የማያስችልበት የሆነ የአካለ ጎደልነት ከሆነ የዛኔ ይሄንን ሁለትና ከዚያ በላይ ዶክተሮች በትክክል በመረጃ ካረጋገጡ የዛኔ ቢወገድ ይሄ ወንጀል አይሆንም። كما أفتى بذلك أهل العلم። እሺ፣ ሌላ ጥያቄ አለሽ?
Okay፣ እሺ። ሌላ ጥያቄ ደግሞ ኡስታዝ ይሆን ልጨርስ እንደ አንድ ጊዜ የኒካ ማለት ቀለበት ማለት ነው። እሱ ቢደረግ ችግር አለው? አንዳንድ ሰዎች የካፊሮች መገለጫ ነው ምናምን ይባላል እና ይሄ
እሺ፣ በኒካህ ቀለበት መደረግ አለበት የሚባለው ነገር ይሄ በቁርአንም ሆነ በሐዲስ ላይ ስትጋቡ ጊዜ ቀለበት ፕሮግራም እንዲህ የሚል የለም። የኒካህ መስፈርትም አይደለም። የኒካህ መስፈርቶች ይታወቃሉ። ወልይ ሊገኝ ይገባል። ሻሂዶች፣ ነቢያችን صلى الله عليه وسلم እንደተናገሩት لا نكاح إلا بولي وشاهدين ብለዋል። ሁሉንም የኒካህ መስፈርቶች ሲጠቅሱ ቀለበትን አልጠቀሱም። ያ ነው። ያ እንደ መስፈርት መሆን አለበት ተብሎ የሚታሰብ ከሆነ ስህተት ይሆናል። እዛ ነው። ሁለተኛ ቀለበት የሚባል ነገር ከጋብቻ በፊት እሱ ግልጽ የሆነ ሐራም ነው። ለምን ከተባለ በዚያ ምክንያት ቀለበት ያደርጋሉ ኒካ ሳያስሩ። ልብ በሉ፣ ቀለበት ስላደረገች እች ልጅ ተይዛለች ይባላል። ተይዣለሁ ትላለች። የሐራም በርን የሚከፍት ነገር ነው። በቃ እኔ ይዣታለሁና ብሎ ይደውላል። እንደፈለገ ሊያገኛት ይችላል። የሐራም በር ሊከፍት ስለሚችል ከጋብቻ በፊት ከኒካህ በፊት የሚደረግ የቀለበት ፕሮግራም ስህተት ነው። ኒካህ ካሰረ በኋላ ግን ሰውየው ለሚስቱ ማጌጥ ፈለገ፣ አይደለም ቀለበት ሙሉ ሰውነቷን ማጌጥ ይችላል፣ መስጠት ይችላል። የወርቅ አይነት ችግር የለም። በቻል አይደለም ይሄ ነው። እሺ።
እሺ፣ አንድ ጊዜ ብቻ ሳስ ደግሞ ይሄ ማለት አሁን ልጅቱ ቅድም ያነሳችው ነገር አሁን እኛ በ group live ላይ ኢሞ live ላይ ምናምን ቁርአን እንቀራለን እና ሀይድ ላይ በምንሆንበት ሰዓት ያኔ እንደዚህ በስልክ application ብንቀራ ወይም ደግሞ ቁርአንን ወይ በንጹህ ጨርቅ ወይም ደግሞ ገዋን ለብሰን ብንቀራ ይሄ ችግር የለውም አይደል? ወይስ እስከሚያልቅ ድረስ ቁርአን መቅራት የለብንም?
ሀይድ ላይ ሆና ሴት ልጅ ቁርአን መቅራት ትችላለች አትችልም በሚለው ጉዳይ በዑለሞች መካከል ኺላፍ አለ። አራት ሀሳብ አለ። ራጂሑና መዛኛ የሚሆነው ልንገራችሁ። እሱ ምንድን ነው? አንደኛ በሂፍዟ መቅራት ትችላለች። ሁለተኛ ሞባይሉን ይዛ መቅራት ትችላለች። لأن الجوال لا يأخذ حكم المصحف። ሶስተኛው ምንድነው? ሙስሐፍን የወረቀቱን ቁርአን በጨርቅ ወይንም በጓንት ይዛ መቅራት ትችላለች። የማይቻለው ምንድን ነው? ያለ ጨርቅ ያለ ጓንት يعني بدون حائل፣ በመካከል ምንም ነገር ሳይኖር በእጃችሁ መያዝ ነው። አላህ سبحانه وتعالى በቁርአን ላይ የከለከለው ይሄን ነው። ነቢ صلى الله عليه وسلم ሐዲስ ላይ የከለከሉት እሱን ነው። መንካት የሚለውን ነው እንጂ መቅራትን አይደለም። يقول الله سبحانه وتعالى في سورة الواقعة لا يمسه إلا المطهرون፣ የተጠራሩ ሰዎች ካልሆኑ በስተቀር ይህን ቁርአን አይነኩትም አለ። አይነኩትም አለ እንጂ አይቀሩትም አላለም። ነቢያችን صلى الله عليه وسلم لا يمس المصحف إلا طاهر አሉ። ይህን ቁርአንን ጠሃራ የሆነ ሰው ካልሆነ በስተቀር እንዳይነካው ብሎ ተናግረዋል። መንካትን እንጂ የከለከሉት መቅራትን አይደለም። ሌሎች ዑለሞች ደግሞ አይቻልም የሚል አቋም አላቸው። ከዚህ الراجح الذي أنا أراه ይሄ ነው። ከተሰማችሁ መቀጠል ትችላላችሁ የገባችሁ ልጆች።
አሰላሙ አለይኩም ሁሱ።
አለይኩም ሰላም ወረሕመቱላህ።
እንዴት ነህ ሁሴን?
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ስለ forex ታውቃለህ?
ስለ forex ዑለሞች ተጠይቀው አይቻልም ብለዋል።
Okay። ሁሉም crypto ምንም?
አዎ፣ ስለ forex በጥቅሉ እንደማይቻል ዑለሞች ተናግረዋል።
መርሐባ መርሐባ፣ ጀዛኩላህ ኸይር።
እሺ።
ሰላሙ አለይኩም ሁሴን።
አለይኩም ሰላም ወረሕመቱላህ።
እንዴት ነህ ሀቢቢ? መጀመሪያ በጣም ነው የምንወድህ፣ በጣም ነው የምናከብርህ። አላህ አፍያህን ይመልስልህ፣ አይንህን ደግሞ ታየው እችላት በለው። ምናልባት ሌላ risk ይዞብህ ስለሚመጣ እሱን check አድርገው።
ሁለት ጥያቄ ነው ያለኝ። አንደኛው እንትን ላይ ነው፣ ቁርአን መቼ ነው የምታሳትመው ባንተ ድምፅ ለትውልድም ለወደፊትም ለሁላችንም የምንሰማው ይሄ ነው። ከረመዳን በፊት ጠይቄ ነበር ረመዳን ላይ። አሁንም ጥያቄ ይሄ ነው የመጀመሪያው።
ኢንሻአላህ በቅርብ
ጊዜ ሰጥተህ መቼ ነው የምታሳትመው?
ኢንሻአላህ በቅርብ ኢንሻአላህ አሳትማለሁ አላህ ካገዘ።
ኢንሻአላህ እንጠብቃለን። ሁለተኛው ጥያቄ ደግሞ ሁሴን፣ ሽዋ የሚረጩ ሰዎች አሉ፣ ስም ጠቅስም ሚዲያ ላይ ሆነው ኺላፍ ያለባቸውን ነገሮች እንደ ማስረጃ እያቀረቡ የሚገኙ ሰዎች አሉና እነሱ ላይ አንድ ነገርም ብትል ጥሩ ነው ብዬ አስባለሁ።
አሰላሙ አለይኩም።
እንዴት ነው አድርጉት። ሰሞኑን ኢስሐቅ ነው ይመስለኛል የተባለ ሰውዬ በፖለቲካ ዙሪያ ነበር እስከ ዛሬ እንትን ሲል የነበረ። አሁን ደግሞ ኺላፍ ያላቸውን ጉዳዮች አወያያለሁኝ በማለት የራሱን ሰዎች የዛው የአህባሽ ሰዎች ሰብስቦ የሱና ሰዎችንና የአህባሽ ሰዎችን አወያየሁ እያለ ይሄን እየሰራ እንደሆነ አይቻለሁ። ፌስቡክ ላይ አንዳንድ ሰዎች share ምናምን አድርገውት። አንደኛ الخلاف لا يحتج بها ለመረጃ የማይቀርብ ነው። በኺላፍ ጉዳይ ላይ የተነሱ የዑለሞች ንግግር عندنا كتاب الله وسنة رسوله صلى الله عليه وسلم وإجماع المسلمين النص والإجماع هو الدليل ማስረጃ ብሎ ማለት ቁርአንና ሐዲስ ላይ በኢጅማዕ የጸደቀ ነገር ነው። ኺላፍ ባላቸው ጉዳዮች ላይ الخلاف لا يحتج بها اختلافات العلماء በዑለሞች መካከል ኺላፍ ያለ ነው። ይሄን ኺላፍን ያቆመዋል እያለ ነው ሰውየው። አንተ አይደለህም እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ ኢማም አቡ ሐኒፋ፣ እነ ኢማሙ ማሊክ አላቆሙት። ገብታችኋል አይደለ? ኺላፍ ያላቸው በዑለሞች መካከል እያሉ ስም ይሰጣሉ። የመውሊድ ጉዳይ ኺላፍ ያለው ጉዳይ አይደለም። ግልጽ የሆነ ቢድዓ ነው። ጭራሽ ሙዚቃን የሚያራምዱ ሰዎችን ለማፈመስ ብዙ ሰራ ሰው ብዙ ደከመ። ይሄን ሰው የምትከተሉት ሰዎች ካላቸው ተጠንቀቁ። እዛ የሚቀርቡ ሰዎች የሱና ሰዎች ናቸው እንዳትሉ። ሙዚቃ ሐራም ነው ያሉት ሰሓቦች ናቸው፣ ነቢ ሰለላሁ ዐለይሂ ወሰለም ናቸው። ይሄ ኺላፍ አለው እያለን ነው ይሄ ሰውዬ። የመውሊድ ጉዳይ የአህሉ ሱና ወልጀማዓ ዑለሞች እንዳለ ቢድዓ ነው ብለዋል። ሐታ የአሻዒራ ዑለሞች እያልኩ ነው። የአሻዒራ ዑለሞች ራሱ እነ ኢማም ኢብኑ ሐጀር እነ ኢማሙ ነወዊ ሁላቸውም ቢድዓ እንደሆነ ሁላቸውም ተናግረዋል። እነ ኢማሙ ሰኻዊ ቢድዓ ነው ቢድዓ ነው ቢድዓ ነው ብለዋል። ቢድዓ መሆኑን አንድ ኺላፍ የፈጠረ የለም። ገብታችኋል አይደለ? ነገር ግን ምንድን ነው ከተባለ ቢድዓ ሐሰና በሚል የራሳቸውን አበጃጅተውታል። እንደዚያ ብለው ኢማም ኢብኑ ሐጀር ቃል በቃል አዎ ቢድዓ ነው ብሎ ተናግሯል። በሰለፎች ዘመን የለም መውሊድ እያለ እየተናገረ ይሄ ሰውዬ ኺላፍ ያለው ነው በዑለሞችና በእንትን መካከል እንደዚህ ይሰራለን። ለማንኛውም ከእንዲህ አይነት ሰዎች ተጠንቀቁ። ሰው ሰውን ከክህደት እያወጣ ባለበት ጊዜ እንዴት ኺላፍ አለ እንትን አለ ብዬ እንትን ካላልኩኝ احذروا من هؤلاء وحذروا من هؤلاء፣ ከነዚህ ተጠንቀቁ፣ ከስራዎቻቸውም አስጠንቅቁ። በፍጹም እነዚህ هؤلاء لا يمثلون أهل السنة والجماعة ولا يمثلون الإسلام أبدا። ይሄን ይመስላል። አይ ጥያቄ አለ ይጠይቅ። ቀጥል።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። እሱ
አልሐምዱሊላህ ደህና ነኝ።
ስለ ኒካ ልጠይቅህ ነበር።
እሺ።
የእናት ወንድም ኒካ ያስራል እንዴ? አባት አለ ግን
ላ ከእንትን ነው ከአባት በኩል ነው ኒካ የሚታሰረው። ከአባት በኩል ያለ ጎሳ እንትን ነው ኒካ የሚያስረው።
ኒካ አስሬ ነበር እና አሁን ልክ እንዳሁን የሰማሁት አሁን ነው። ከ9 ዓመት በፊት ነው ነበር ኒካውና አሁን ኒካው ልክ አይደለም። በዛ ላይ ደግሞ በስነ ስርዓት ሶላት አይሰግድም።
ኒካው አንደኛ ሶላት የማይሰግድ ሰው ኒካ ማሰር አይችልም። ሁለተኛ የአባት ቤተሰብ እያለ ከእናት ቤተሰብ እንትን ማለት አይችልም።
ቦታቸዋል። እሱ ነው የእናት ቤተሰብ ኒካ ያስረሙ ያስራል፣ ግን ቅደም ተከተል አለው። አንደኛ ከአባት በኩል፣ ሁለተኛ አባት ከሌለ፣ አያት ከሌለ፣ ወንድም ከሌለ፣ አጎት እያለ እነዚህ ከሌሉ ሸሪዓ ፍርድ ቤት ነቢያችን ሰለላሁ ዐለይሂ ወሰለም السلطان ولي لمن لا ولي له ስላሉ ከዚያ በአካባቢ ኒካ የሚያስር ቃዲ፣ ያ ከሌለ የመስጅድ ኢማም ምናምን እንደዚህ ሊያስር ይችላል። ከዚያ በኋላ የእናት ቤተሰብ ካሉ ማሰር ይችላል። ያ ከሌለ ራሱ በሰፈሯ ማን የምታውቀው አንድ ሙስሊም የሆነ ሰው ማሰር ይችላል። ይሄ ቅደም ተከተል ነው። ግን የአባት ቤተሰብ እያለ ሌላ ሰው ተቀድሞ ሊያስር አይችልም። በዚያ በሌላ ከዚህ ውጭ አሁን በገለጽኩት ቅደም ተከተል ውጭ ታስሮ ከሆነ፣ ሶላት የማይሰግድ ሰው ምናምን አስሮት ከሆነ እንደገና ሶላት በሚሰግድ ሰው ከአባት ቤተሰብ በሆነ መታሰር አለበት።
መርሐባሽ ጀዛኩም
አሰላሙ
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ሰላም ነው?
ደህና አልሐምዱሊላህ።
እሱ ሰላም አለይኩም።
ወዓለይኩም ሰላም። ሶላት ያቋርጣል ወይ? ህፃን ልጅ ሶላትን አያቋርጥም። ነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጆቻቸው ሐሰንና ሁሴን ከፊታቸው ይሰግዱ ነበር። ማነው ከፊታቸው ያልፉ ነበር፣ ያቅፏቸው ነበር እና እንትን አይሉም፣ ሶላትን አያበላሹም ህፃናት ልጆች። እሺ ቀጥሉ። ቀጥሉ ልጆች።
ሰላም አለይኩም ሁሱ።
አለይኩም ሰላም።
ሰላም አለይኩም እሱ።
አለይኩም ሰላም።
ጥያቄ ነበረኝ ሁሱ።
ሰላም አለይኩም።
ወአለይኩም ሰላም።
ኡስታዝ እሱ እንዴት ነህ?
ሰላም ነው አልሐምዱሊላህ።
እንትን ፎቶ መፖሰት ይቻላል እንዴ በእኛ?
በእናንተ ነው።
በእኛ በሙስሊሞች
እሺ
እንዴት ይታያል?
እሺ፣ በዑለሞች መካከል በዚህ ፎቶ በሚለው ጉዳይ ኺላፍ ያለው ነገር ነው። ኺላፍ የሌላቸው አሉ። እነሱም ምንድነው? መሰል ምንድነው ይሄ ሐውልት የሚባለው ነገር አለ አይደለ? የሰውም ሊሆን ይችላል የእንስሳት፣ ማንኛውም ዘዋቱል አርዋህ ከእንጨትም ሊሆን ይችላል ከድንጋይም ከምንም አይነት ነገር ሐውልት ብለን የምናውቀው አለ አይደለ? በዚያ መልክ የተቀረጸ ቅርጽ እንዲህ አይነት ነገር አይቻልም። በዚህ ጉዳይ ላይ በዑለሞች መካከል ምንም ኺላፍ የለውም። ሁለተኛው ነገር ምንድነው? ረስም የሚባለው ነው። መሳል፣ ስዕል ዘዋቱል አርዋህ የሩህ ባለቤት የሆነ አሁንም ልክ እንዲሁ የሰውም ሊሆን ይችላል የእንስሳት አይቻልም። ሶስተኛ በፎቶግራፍ በሚለው በዚህ ጉዳይ ላይ በዑለሞች መካከል ኺላፍ አለ። ሼክ ዘይድ አልመድኸሊ የተባሉ ታላቅ ዓሊም فيه خلاف بين أهل العلم ብለው ይናገራሉ። ገብቷችኋል? ያ ነው። ከዚህ ዑለሞች ግማሾች አይቻልም ያንንም ያጠቃልላል ብለው ተናግረዋል። ከይሄ የሚጠቃልላል ብለዋል። ሌሎች ደግሞ ከዚያ አይጠቃለልም የሚል አቋም አላቸው። ሼክ እብን ዑሰይሚን፣ ሼክ ሳሊህ አልሉሐይዳን እና ሌሎች ይህ ከዚያ አይጠቃለልም የሚል ናቸው። ሼክ ሳሊህ አልፈውዛን፣ ሼክ እብኑ ባዝ፣ እብን ዑሰይሚን ማን ነው? እነዚህ ሌሎቹ ደግሞ ከዚያኛው ይጠቃለላል ለትምህርት ካልሆነ በስተቀር አይፈቀድም የሚል አቋም ያላቸው ናቸው። ወላሁ አዕለም። ሌላ ጥያቄ ያለው ሰው?
አሰላሙ አለይኩም ወረህመቱላህ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ስለ ፍቅህ ምን ትለናለህ? ፍቅህ አሁን
ወአለይኩም ሰላም። ወአለይኩም ሰላም። አንድ ጊዜ እስኪ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ። ኡስታዛችን እስከሚመጣ mute አድርጉና እንጠብቅ።
ሰላም አለይኩም። ሰላም አለይኩም።
አለይኩም ሰላም። ቆይ አንዴ ጠብቁኝ ብሏል እኮ፣ mute ነው እሱ።
ወአለይኩም ሰላም ወረሕመቱላህ። እሺ ይቅርታ አላየሁትም፣ ረስቼው ነው። እሺ ጥያቄያቸው ምንድን ነው?
ሁሱ ሰላም ነው?
አልሐምዱሊላህ።
አላህ ይጠብቅህና ሁሱ፣ እኔ ላይ ትንሽ ግጭት የሚፈጥርብኝ ነገር ማለት ነው። ሁለት ጥያቄ ነው። አንደኛው አሁን አብዛኛው ሴቶች የሰው ሀገር ሄዱና ከሄዱ በኋላ ከባላቸው ግጭት ይፈጥራሉ። ግን ከቤት ሲወጡ በስምምነት ነው የሚወጡ። እንደዚህ አይነት ጥያቄ አንተ ጋር መጥቶ ይጠይቁና እንዲህ ጫት ይቂማል ምናምን እንዲህ ያደርጋል ይላሉ። ግን መጀመሪያ ወጡ በስምምነት ነው አይደለም? እንደዚህ አይነት ጥያቄ ሲጠይቁ በደንብ አይነት ጥያቄ ቢሰጣቸው ደስ ይለኛል። ሁለተኛው ጥያቄ ደግሞ የሚጋጨው ቁርአን እንዴት ነው? በምን አይነት ነው የሚተረጉሙት? አንዳንድ ቁርአኖች ይጋጫሉ። ያ አይነት ጥያቄ እንዴት ነው የሚመለሰው የማለት ነው።
ቁርአን አይጋጭም። የአንተ አስተሳሰብ ወይም የሰዎች አስተሳሰብ ነው የተጋጨው። ያልገባህ የቁርአን አንቀጽ ካለ ጠይቅ። ተጋጭቷል ብለህ የምታስበው ካለ።
አሁን ለምሳሌ አህባሾች ላይ ማለት ነው ቁርአንን አዞሮ ይፈስራሉ። እንዴት ነው እሱ ጋር ነው?
ኧረ የት ቁርአን ተጋጭ አይባልማ። እዚህ ጋር ይሄ ትርጓሜው እንዴት ነው ተብሎ ነው የሚጠየቀው።
አይዋ።
ለማንኛውም ለምንድን ነው ከተባለ ባጭሩ አይምሯቸውን ስለሚከተሉ ነው። يقدمون العقل على النقل፣ ከማስረጃ ይልቅ አይምሯቸውን logic ን ስለሚያስቀድሙ ለዚያ ነው ለአምላክ እንዲህ አይገባውም፣ እንዲህ ከሆነ እንዲህ አይገባውም ብለው ራሳቸው ቦታ እንትን ያበጃጅለታል። አላህ ቃል በቃል እኔ ከአርሽ በላይ ነኝ አለ። አያቸው አይደለ? ራሱ የተናገረውን ቃል በቃል መያዝ ነው የሚሻለው ወይንስ ይሄማ እንዲህ ከሆነ እንዲህ አይገባውም፣ እንዲህ ከሆነ እንዲህ ይገባዋል፣ እንዲህ ከሆነ እንዲህ አይገባዋል፣ እንዲህ ከሆነ እንዲህ ይገባዋል እያሉ ፍልስፍና ውስጥ ገብተው የራሳቸውን አካሄድ ስለሄዱ ነው የሳቱት። ይሄ ነው።
Okay ታይ።
እሱ ሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
በባለፈው ጀምረን ድንገት ወጣ ስለ ሀጀር አልአስወድ አንስተን ነበር። እሱን የምትጨርስልን ይመስለኛል።
እንቀጥላለን። መርሐባ አልሚ፣ ሰላም፣ እንዴት ነሽ?
እና የአብዛኛው ክርስቲያን ጥያቄ ነው እንግዲህ።
ደህና ነሽ?
ፈጣሪ ይመስገን ደህና ነኝ። እንዴት ናችሁ?
አለን አልሐምዱሊላህ። እሺ።
ሻሃዳ መያዝ ፈልጌ ነበር።
እሺ የምለውን ቃል አብረሽ እየተከተልሽ በይ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ሙሐመደን። ረሱሉላህ።
ረሱሉላህ።
ማሻአላህ፣ አላሁ አክበር። ከዚህ በኋላ ሙስሊም ሆነሻል። አላህ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው ወደ እስልምና ሃይማኖት ሲመጣ ጊዜ ነቢያቶች የነበሩበትን መንገድ አገኘ። በሁለቱም ዓለም ስኬትን የሚጎናጸፍበትን መንገድ አገኘ ማለት ነው። ከነቢያት ህብረት ጋር ተቀላቀለ ማለት ነው። ያ ሁሉ ነቢያት የሰበኩት ብቸኛው መለኮታዊ ሃይማኖት ኢስላም ነበር። አምላክ አላህ ቃል በቃል ሲነግረን ምን ይላል? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ዘንድ ቀጥተኛው ሃይማኖት እስልምና ብቻ ነው ይላል። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ አለ አምላካችን። ከዚያ ቀጥሎ ምን አለ? ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን እነዚህን ቀደምት ነቢያት አዝዤባቸው የነበረውን ሃይማኖት አዘዝኳቸው እያለ ይናገራል። እና ይህ ነው فسعادة العبد في الدنيا والآخرة هو يعني في دخوله إلى الإسلام። የሰው ልጅ የሁለቱም ዓለም ስኬቱ ወደ ኢስላም ሲመጣ ጊዜ ነው።
ኢስላም ብሎ ማለት አንድና ብቸኛ ለሆነው ፈጣሪ ለእርሱ መገዛት ማለት ነው። በእርሱ ላይ ቅንጣትን ሳታጋሩ። ሁሉም ነቢያት ያስተማሩት በዚህ መንገድ ላይ እንድንሄድ ነው። ገብታችኋል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሲያስነሳቸው ጊዜ ምንድን ነው ያላቸው? قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا። ሙሐመድ ሆይ፣ ወደ አይሁድና ወደ ክርስቲያኖች ሂድና እንዲህ በላቸው፣ እኛንም እናንተንም እኩል ወደምታደርገን ወደ ሆነችዋ ወደ አንዷ ቃል ወደዚያች ኑ በላቸው። እርሷም አንዱን አምላክ በብቸኝነት እንድንገዛ፣ በእርሱ ላይ ቅንጣትን ሌላን አካል ላናጋራ፣ ولا يتخذ بعضنا بعضا أربابا من دون الله፣ ከፊል ከፊላችን ከእርሱ ከአንዱ ጌታ ውጭ ሌላ ጌታን ላንይዝ ብለህ አስተምራቸው እያለ ይናገራል። وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ والله سريع الحساب። ሙሐመድ ሆይ፣ ለአይሁድና ለክርስቲያኖች ኑ ስለሙ በላቸው፣ ከሰለሙ በእርግጥም ቀናውን ጎዳና ተመሩ፣ እምቢ ካሉ ግን በአንተ ላይ ያለብህ ግዴታ ማድረስ ብቻ ነው እያለ ይናገራል። እና ይህ ነው አንድ ሰው እስልምና ሲቀበል ጊዜ በዚህ ዓለም ላይ ምን ያገኛል ከተባለ በሰለመበት ቀን ለኃጢአቱ ሁሉ ምህረትን ያገኛል። አምላክ አላህ ቃል በቃል በቁርአን ላይ ይህን ይናገራል። في سورة الأنفال ላይ አላህ ስብሐነሁ ወተዓላ ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين። ሙሐመድ ሆይ፣ ለእነዚያ ለካዱ ሰዎች እንዲህ በላቸው፣ ከክህደታቸው ቢቆጠቡ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ እያለ ይናገራል። وقال النبي صلى الله عليه وسلم الإسلام يجب ما قبله። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እስልምና ከእርሱ በፊት ያለን ኃጢአት ሁሉ ያስተሰርያል አሉ። ለማለት ሰውየው ሲሰልም ጊዜ ያለፈ ኃጢአት ሁሉ ይማርለታል። ልክ ከእናቱ ሆድ እንደወጣ ሕፃን ልጅ ሆኖ ነው አምላክ አላህ ሱብሓነሁ ወተዓላ የሚቀበለው፣ ምንም ኃጢአት እንደሌለበት አድርጎ ማለት ነው። ያ ነው። እሺ፣ አንድ ሰው ሙስሊም በመሆኑ በቀጣዩ ዓለም ምን ያገኛል? ከአምላኩ ዘንድ ምን የተስፋ ቃል ተሰጥቶታል ከተባለ አላህ ስብሐነሁ ወተዓላ ቃል በቃል በርካታ ቦታ ላይ በቁርአን ላይ ሙስሊም ለሆኑ ሰዎች በቀጣዩ ዓለም ገነትንና የዘላለማዊ ሕይወትን በእርሷ ውስጥ እንደሚያወርሳቸው ገብቷል፣ ቃል ገብቷል። ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ሰዎች ለእነርሱ ገነት አለችላቸው፣ በእርሷም ውስጥ ዘውታሪዎች ናቸው። ይህም የእኔ የአምላካቸው የአላህ ቃል እውነት ነው እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الجنة لا يدخلها إلا نفس مسلمة፣ ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም እያሉ ይናገራሉ ማለት ነው። ይህን ይመስላል። እሺ፣ አንድ ሰው እስልምናን ከተቀበለ በኋላ ምን ማድረግ ይጠበቅበታል ወደሚለው ስንመጣ ሻወር ሊወስድ ይገባል፣ ራሱን ለሶላት ዝግጁ ያደርግ ዘንድ። ከዚያ በኋላ ከእስልምና ሁለተኛ ትዕዛዝ የሆነውን እርሱም ለጌታ ለአምላክ ለአላህ ስብሐነ ወተዓላ ብቻ መስገድ የሚለውን ትዕዛዝ ይፈጽም ዘንድ ራሱን ሻወር በመታጠብ ዝግጁ ያደርጋል ማለት ነው። ከዚያ ሶላትን ይጀምራል ማለት ነው በመማር። ሙስሊም ጓደኞች ታገኛለሽ በአቅራቢያሽ፣ በአካል የምታገኛቸው ወይንም በስልክ?
አሉ ጓደኞቼ።
በቃ እነሱን ስለ ሶላት አሰጋገድ አስተምሩኝ ባያቸው በጣም ቀላል ነው፣ ያስተምሩሻል። አብረሽ ከእነርሱ ጋር መስገድን ትጀምራለሽ ማለት ነው። እሺ፣ ስም መቀየር ከፈለግሽ መቀየር ትችላለሽ። አልሚ አልማዝ ነው ስምሽ?
አለም።
አለም። መቀየር ካልፈለግሽ ችግር የለበትም ስሙ። እሺ፣ መቀየር የምትፈልጊ ከሆነ ደግሞ ደስ ያለሽን ስም አንቺ መቀየር መብት አለሽ።
እሺ፣ አመሰግናለሁ። ጨርሻለሁ።
እሺ እህቴ፣ እስላማዊ ትምህርት group እንድትገቢ ቆይ አንዲት ልጅ ላገናኝሽ። ዛህራ ካለሽ ወይንም ደግሞ ቢንት ሙስሊም ካላችሁ ግቡና ግኟትና እንድታስገባት።
ዛህራ?
ቆይ አንዴ፣ ዛህራ የምትባል ልጅ አለች፣ እንዳገናኝሽ። የለች መሰለኝ። በቃ በውስጥ አስታውሽኝ፣ አገናኝሻለሁ ከልጅቱ ጋር። እሺ አለም።
እሺ፣ አመሰግናለሁ።
አይ እሺ እህቴ። እሺ፣ ምን ነበር ያልከው? ልጅ ኪንግ ነው የሚለው?
አዎ፣ እሱ በባለፈው ያው ስለ ሀጀር አልአስወድ አንስተን ነበር። እንግዲህ በአብዛኛው ክርስቲያኖች ያው ወደዛ ሄዳችሁ ለምንድን ነው የምታመልኩት በሚለው ሁኔታ ማለት ነው።
እሺ፣ ችግር የለውም። እሺ፣ ሐጀሩል አስወድን ለምንድን ነው የምታመልኩት ነው የሚሉት?
አዎ፣ እዛ መካ ሄዳችሁ የምታመልኩበት ምክንያት ምንድን ነው? እነዛ ደግሞ ሶስት ድንጋዮች ሲወርዱ ነጭ ነበሩ፣ እንዴትስ ሊጠቁሩ ቻሉ የሚለውን
እኛ ሐጀሩል አስወድን አናመልክም። እሺ፣ እኛ የምናመልከው አንዱን አምላክ አላህ ስብሐነ ወተዓላ ነው። ነገር ግን ወደ ካዕባ ዙረን የምንሰግደው አቅጣጫ እንጂ እሱ ሌላ አይደለም። የዓለም ሕዝብ ወደ ተዘበራረቀ ቦታ እንዳይሰግድ አንድ አቅጣጫ ይዞ እንዲሰግድ ተብሎ የተቀመጠ ምልክት ነው። እሱ አላህ ቃል በቃል በቁርአን ላይ አቅጣጫ ብሎ ይገልጸዋል እንጂ ሌላ አይደለም። فول وجهك شطر المسجد الحرام ይላል።
ሰላም አለይኩም።
ፊትህን ወደ ቂብላ አቅጣጫ ዙረህ ስገድ ይላል። ያ ነው መጽሐፍ ቅዱሳቸው ላይ ምናልባት እነዚህ ሰዎች ወደ ቅዱስ መቅደስ ቤትህ ዙሬ እሰግዳለሁ እያለ ይናገራል ዳዊት። ወደሆነ አቅጣጫ ዙረው ሰዎች መስገዳቸው ያን ነገር እንትን አያደርገው፣ አመለከ ተብሎ አይገለጽም። ይህ መጽሐፋቸው ላይ ያለ ነገር ነው። ይህን ይመስላል ባጭሩ። እሺ አንድን ነገር እሺ፣ ቀጥል ቀጥል። ሌላ ጥያቄ ካላችሁ መቀጠል ትችላላችሁ። የጀመራችሁ ሰዎች ካላችሁ።
እሺ አመሰግናለሁ። እንግዲህ ልጁን ደግሞ ይብለጥ ያው እንግዲህ አስረድቼው ከሰማኝ ያለዛ አስገባዋለሁ። እዚህ ደግሞ ይብለጥ ያው እንግዲህ አስረድቼው ከሰማኝ።
እሺ።
ሰላሙ አለይኩም።
አሰላሙ አለይኩም።
አለይኩም ሰላም።
እንዴት ዋልክ? እሱ
ደህና አልሐምዱሊላህ።
ቅድም እንደዚሁ አንድ ወንድማችን ሻሃዳ ይዞ ወጥቶ ነበርና ወንድሙም የእሱ ወንድምም ነበረ። ቅድም ከእሱ ጋር አልነበረም ስራ ነበር። አሁን መጣና እሱም ሻሃዳ ለመያዝ ነበር። ና አውራ።
መርሐባ። ሰላም፣ እንዴት ነህ?
ሰላም ነው አባቴ።
አማን ነው፣ ደህና ነህ?
እንዴት ነው?
አለን። እሺ፣ እስልምናን መቀበል ፈልገህ ነው?
አዎ ወንድሜ ቅድም ቀደመኝ።
መርሐባ። እሺ፣ የምለውን ቃል አብረኸኝ እየተከተልክ በል።
እሺ።
አሽሀዱ።
ሰላም አለይኩም።
አሽሀዱ።
አሽሀዱ።
አላህ።
አላህ።
ጥያቄ ነበረኝ ሰው።
ኢላህ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ዋሸሁ።
አይሰማ።
ዋሸህዱ።
አነ ሙሐመደን።
አነ ሙሐመድ።
ሙሐመደን።
መሐመደን።
አልሐምዱሊላህ አለሁ። ጥያቄ እንትን ነበረ፣ አሰሪ ይከታተልሃልና ማለት ነው። አረብ ሀገር ነው ያለሁት። እኔ የምሰራበት ሰውዬ ስለሚከታተሉ
አሁን ሸሃዳ ቃል ነው፣ ጨርሰዋል። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ሙሐመድም እርሱ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ሙስሊም ሆናል። ከዚህ በኋላ ሻወር ውሰድና ከጓደኛህ ጋር ስለ ሶላት አሰጋገድ በመማር ሶላት መስገድን ጀምር። እሺ።
እሺ።
አይ ስሙ ማን ነበር መጀመሪያ?
ጸጋዬ።
ጸጋዬ። መቀየር ካልፈለክ ችግር የለውም። መቀየር የምትፈልግ ከሆነ ሙሐመድ ብለናል። እሺ።
መሐመድ። እሺ፣ እሺ።
አይ እሺ ወንድሜ።
አመሰግናለሁ። እህታችንም ትመጣለች ነገ።
አላህ ይወፍቃት። ይዛቸዋል።
እሺ።
እሺ ቀጥል። ጥያቄ ያለው መቀጠል ይችላል። አሎ ወለካሎ አሎ አሎ። እሺ በተራ አስገባቸው ልጆች ያልገቡ ካሉ በተራ አስገባቸው።
ሁሱሻ አሰላሙ አለይኩም።
አለሻ እንዴት ነሻ? ወአለይኩም ሰላም።
አለን አለን። እንዴት ነህ? ሁሉ ሰላም ተማም?
አለን አለን። እንዴ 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 አንተ ነህ እንዴ?
እዚህ ተጠፋፋን አለሁልህ። አንተ እንዴት ነህ?
አለሁ ወላሂ አልሐምዱሊላህ።
ምን ላድርግ፣ በጣም ብዙ ስራ ተደራረበብኝና አላልቃለኝና ትንሽ busy ሆንኩኝ። ደህና ናችሁ እናንተ? ጀማው ደህና ነው?
ሁሉ ሰላም ነው አልሐምዱሊላህ። ወላሂ።
አይ አረ አንድ ጥያቄ ልጠይቅማ።
እሺ ጠይቅ።
መስጊድ አሁን ለምሳሌ በሚገባበት ሰዓት ላይ ውዱ ይደረጋል አይደለ? ለምሳሌ ከዛ like በ30 ደቂቃ ውስጥ ወይም ከ30 ደቂቃ በፊት ምናምን ሙሉ ሻወር ወስደህ ከሆነ ውዱ ማድረግ ይጠበቅብሃል እንዴ?
ችግር የለውም። በሻወሩ ላይ ውዱ ከሁለት አይነት ትጥበቶች አሉ። አንደኛ የጀናባ ትጥበት አለ። የዘር ፈሳሽ ሰውየው በህልሙ እንቅልፉን ተኝቶ ያ ያለ አይደል ወጣቶች በዚያ ምክንያት ሻወር ይወስዳል እና በዚያን ጊዜ ውዱን በልቡ አስቦ ነይቶ ከሆነ ወይም አስቦ ከሆነ ሙሉ ሻወር ማድረጉ ውዱን ያብቃቃለታል፣ ችግር የለውም። ከዚያ ውጭ የሆኑ ትጥበቶች ከሆኑ ግን ለምሳሌ አዲስ ልብስ ለመቀየር ሊሆን ይችላል፣ ስለሞቀው ሊሆን ይችላል፣ ጅማዓ ስለሆነ ሊሆን ይችላል። ከዚያ ውጭ ከጀናባ ውጭ ያሉ ትጥበቶች ከሆኑ ግን ውዱን አያጠቃልልም የሚለው ለምሳሌ። ስለዚህ የዛኔ ውዱ ያደርጋል። እዛ ሻወር ቤት ውስጥ ማድረግ ይችላል፣ ቆሞ ችግር የለውም። እርቃኑን ቢሆን እርቃኑን ቢሆንም ችግር የለውም። በላጩ ግን አፍረት ገና ሸፍኖ ውዱ ማድረግ ነው፣ ግን ችግር የለውም። እርቃኑም ሆኖ እዛው ሻወር ቤት ውስጥ ውዱ ቢያደርግ፣ ስለዚህ ያነዛን ውዱ ካደረገ በቂ ነው። ዳግም እንደገና ለሶላቱ ውዱ ማድረግ አይጠበቅበትም።
አመሰግናለሁ። شكرا لك። ይሄን ነበር ባለፈው ትንሽ ሀሳብ ገባኝና እሱን እንዴት ነው like ግን በቃ ላይ ደግሜ ያደረኩኝ ከምሳሳት ብዬ ደግሜ ያደረኩኝ።
ችግር የለም። ጥያቄ አለ? ቀጥል።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበረኝ ስለ ዑዙሩ ቢልጀህል የተወሰነ ነገር ብትለን።
እሺ፣ ስለ አልዑዝር ቢልጀህል ሰዎች ባለማወቃቸው ዑዝር ይሰጣቸዋል አይሰጣቸውም የሚል ነው። العذر بالجهل ثابت في الكتاب والسنة، والدليل على ذلك قوله سبحانه وتعالى: وما كنا معذبين حتى نبعث رسولا. وقال سبحانه وتعالى: رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما. وقال النبي صلى الله عليه وسلم: والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار. ይህና ይህን የመሳሰሉ የቁርአንና የሐዲስ አንቀጾች العذر بالجهل እንዳለ ይናገራሉ። አንድ ሰው የነቢያት ትምህርት ካልደረሰው፣ የአላህ ስብሐነ ወተዓላ ትምህርት ካልደረሰው ያ ሰው ምክንያት አለ፣ ዑዝር አለው። አላህ በቁርአን ላይ ምን ይላል? وما كنا معذبين حتى نبعث رسولا። ይህና ይህን የመሳሰሉ የቁርአንና የሐዲስ አንቀጾች العذر بالجهل እንዳለ ይናገራሉ። አንድ ሰው የነቢያት ትምህርት ካልደረሰው፣ የአላህ ስብሐነ ወተዓላ ትምህርት ካልደረሰው ያ ሰው ምክንያት አለ። እሺ፣ وما كنا معذبين حتى نبعث رسولا ይላል። እኔ መልእክተኛ ወይም ነቢይ ሳልክ የምቀጣ አይደለሁም ይላል። አያችሁ፣ አላህ በሌላ ቦታ ላይ ምን ይላል? رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما ይላል። እና ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። አሁን ግን እዚህ ቦታ ላይ ዑዝር ቢልጀህል ያለው ለምን አይነት ሰዎች ነው ወደሚለው ስንመጣ ጊዜ ሐቅ ያልደረሳቸው ሰዎች ሁሉ፣ ሐቅ ያልደረሳቸው፣ የነቢያት ትምህርት ያልደረሳቸው ሁሉ ዑዝር አላቸው ባለማወቃቸው። ለምሳሌ እስላም ምንም ያልተሰማበት ገጠራማ ከተማ ነው። እስልምና ያልተሰማበት እነዚህ ሰዎች እስልምና ሳይሰሙ፣ የነቢያት ትምህርት ሳይደርሳቸው፣ ስለ ነቢ ሰለላሁ ዐለይሂ ወሰለም ሳይደርሳቸው አላህ እንደኸለቃቸው እንደፈጠራቸው አደጉ፣ አረጁ፣ ሞቱ። ኢስላም አልደረሳቸውም። እነዚህ ሰዎች ዑዝር አላቸው ወይ? አዎ አላቸው። የውመል ቂያማ አላቸው። እነዚህ ሰዎች ያ ማለት አላህ ስብሐነ ወተዓላ ዝም ብሎ በከንቱ አይቀጣቸው፣ እኔ መልእክተኛ ሳልክ የምቀጣ አይደለሁም ብሎ ተናግሯል። እሺ፣ ኢስላም በደረሰበት አካባቢ ላይ ያሉ ሰዎች፣ ለምሳሌ ኢስላም በደረሰበት አካባቢ ላይ ያሉ ሰዎች የእስልምና አስተምህሮ በትክክለኛ መንገድ በሚገባቸው ቋንቋ ደርሷቸው ተረድተው ከሆነ እነዚህ ሰዎች ዑዝር የላቸውም ነገ የውመል ቂያማ። ገብታችኋል? ካልደረሳቸው እነዚህ ሰዎች በዚያ አካባቢ ሆነው የሐቅ እንትን ካልደረሳቸው፣ ለምሳሌ ባሉበት አካባቢ ሙስሊሞች አሉ፣ ነገር ግን ያንን የሐቅ መንገድ ያስተማራቸው ሰው የለም። በቢድዓ መሻይኾች ታፍነዋል። ልብ በሉ፣ ሽርክን ነው የሚያስተምሯቸው። يعني يعلمونهم بأن الاستغاثة توحيد وأن دعاء غير الله سبحانه وتعالى جائز، وأن دعاء الأنبياء والصالحين والأولياء كما يسمونهم جائز። ይሄ የሚፈቀድ መሆኑን ሸውደዋቸዋል። ብዙ ሰዎች ምንም ሐቁ አልደረሳቸውም። ያን ያደረሳቸውንም ሐቅ የለም። ቦታቸዋል አይደል? በራሳቸውም ኢጅቲሃድ አድርገው እንደው ጥረው የሚያገኙ ሰዎችም አይደለም። እነዚህ ሰዎች ሐቅ እስካልደረሳቸው ድረስ ዑዝር አላቸው። በዚያ አካባቢ ግን የሚናገር የሐቅ ባለቤት ካለ በመሳረፍ ምክንያት እኛ ችላ ብለው እምቢ ብለው አንሄድም ብለው እዛ የሐቅን ሳይሰሙ በመቅረታቸው ያለ ከሆነ በዚህ በተፍረጣቸው ይጠየቃሉ። እነዚህ ሰዎች እንደ አጠቃላይ ዑዝር ቢልጃህል ያለ ነገር ነው። ሐቅ ላልደረሳቸው ሰዎች ዑዝር አላቸው። አንዳንድ ሰዎች ምን ይላሉ? በቃ ቁርአንና ሐዲስ ከወረደ በኋላ ሰዎቹ ባይደርሳቸው ዑዝር የለም ከዚህ በኋላ ብለው ያምናሉ። እና ካልደረሰው ዑዝር አለ። መድረስ መስፈርት ነው። አላህ ስብሐነሁ ወተዓላ በቁርአን ላይ في سورة الأنعام ላይ ምን ይላል? لأنذركم به ومن بلغ قل أي شيء أكبر شهادة قل الله قل شهيد بيني وبينكم وأوحي إلي هذا القرآن። ይህ ቁርአን ወደ እኔ ተወረዳል። لأنذركم به እኔ በእርሱ ላስጠነቅቃችሁ፣ ومن بلغ የደረሳቸውንም እንዲሁ። ካልደረሳቸውስ እነዚህ ሰዎች ዑዝር አላቸው። አየህ አይደለ? ወሕዩ ካልደረሳቸው፣ ራእዩ ካልደረሳቸው፣ አምላክ በነቢዩ ሰለላሁ ዐለይሂ ወሰለም በኩል ያደረሰው መልእክት ካልደረሳቸው እነዚህ ሰዎች ለነገ የውመል ቂያማ ዑዝር አላቸው። ደርሷቸው ችላ ካሉና እናንተ ህፃን ናችሁ፣ እናንተ ዋሃብያ ምናምን የሚያሽሟጥጥ ከሆነ ግን ይሄ ሰውዬ ዑዝር የላቸው እነዚህ።
እሺ እሺ፣ ሽክረን ሀቢቢ።
ሁሱሻ ሌላ አንድ ጥያቄ ነበረኝ።
መርሐባ። እሺ።
የሰደቃና የዘካ ልዩነት ምንድን ነው? እና አንድ ሰው ምንድን ነው ለምሳሌ አንድ ሰው እስከሰራ ድረስ ፈጣሪውን ማመስገን አለበት እና ያለውንም ማካፈል መቻል አለበት። እንዴት ነው በእስልምና ሰው የሚያካፍለው?
መልካም። ሰደቃ የሚለው ሰደቃ እና ዘካ ልዩነቱ ምንድን ነው? ሰደቃ የሚለው ዓም የሆነ ሲሆን ዘካ የሚለው ኻስ ነገር ነው። ዓም ማለት ጥቅላዊ የሆነ መጠሪያ ነው። ከዛ ሰደቃ ይባላል። ማንኛውም የምጽዋት አይነት ሁሉ ሰደቃ ይባላል። ዘካ ደግሞ በዓመት አንድ ጊዜ የሚሰጥ የሆነ ራሱን የቻለ የሆነ የዘካ አይነት ነው። ዘካ የሚለው ደግሞ ለሁለት ይከፈላል። ዘካ ንጻት ማለት ነው። ቃል በቃል ትርጉሙ መንጻት። ያ ማለት ሰውየው ምጽዋት በሚያደርግ ጊዜ ከኃጢአቱ ስለሚነጻ ሰደቃ በማድረጉ ምክንያት ዘካ ተብሎ ተጠራ። ገብቷችኋል አይደል? እና ስለዚህ ዘካ ከኃጢአት የምንነጻበት የሆነ የምጽዋት አይነት ነው። ዘካ ለስንት ይከፈላል? ለሁለት ይከፈላል። ዘካተል ማልና ዘካተል ፊጥር በመባል ይከፈላሉ። ዘካተል ማል ማለት የገንዘብ ዘካ ነው። እሱ ምንድን ነው? በዓመት አንድ ጊዜ የሚሰጥ ነው። ሀብታም የሆኑ ሰዎች ለድሃዎች የሚሰጡት የሆነ የገንዘብ አይነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም تؤخذ من أغنيائهم فترد إلى فقرائهم አሉ። ከሀብታሞች ተወስዶ ለድሃዎች የሚሰጥ የገንዘብ አይነት ነው አሉ። አንድ ሰው የዘካ መጠኑ ደርሷል የሚባለው ገንዘቡ ምን ያክል መጠን ሲደርስ ጊዜ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በወርቅና በብር ነው ያስቀመጡት። ገብቷቸዋል። በዛ በጌጡ በወርቅና በብር ማለት ነው። በወርቅ ከሆነ 85 ግራም እና ከዚያ በላይ የሚመጥን ገንዘብ ያለው ሰው إذا بلغ النصاب وحال عليه الحول فقد وجب فيه الزكاة። አንድ ሰው የዘካ መጠኑ ከሞላና ያም ሞልቶ ዓመት ከዞረበት ዘካ ግዴታ ሆኖበታል በዚህ ሰው ላይ። የዘካ መጠኑ በወርቅ ከሆነ 85 ግራም ሲሆን በብር ከሆነ ደግሞ 595 ግራም ነው። ዛሬ ላይ ይለያያል አይደል ዋጋቸው። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ግን እኩል ነበር። ይሄ 85 ግራም እና ወርቅና 595 ግራም ብር እኩል ነበር። ዛሬ ላይ ተለያይተዋል። ወርቅ ከፍ ብሏል፣ ብር ደግሞ ወርዷል። ይህ ነው እና ስለዚህ በአንድ ሰው ላይ ዘካ የሚወጅብበት ይህ በእጁ ላይ ሲደርስ ጊዜ ነው። በወርቅ ይሰጥ ወይንስ በብር በሚለው በዚህ ጊዜ አሁን ባለው ጊዜ እንዴት ነው? በብር ነው መሰጠት ያለበት። ለምን ከተባለ በወርቅ ይሰጥ ከተባለ ብዙ ሰው ላያወጣ ይሆናል። ምክንያቱም ዋጋው ከፍ ያለ ስለሆነ ኒሳቡ የሚሞላላቸው ከፍ ሀብታሞች ከፍ ገንዘባቸው ከፍ ያለው ሊሆን ይችላል። ይሄኛው ግን በብር ከሆነ ግን ብዙ ሰው የማውጣት እድልም ይኖራቸዋል፣ ለብዙ ድሃ የመዳረስም እድል ይኖረዋል። ስለዚህ ይሄኛው ነው መሆን ያለበት፣ በብሩ ነው። ገብቷችኋል አይደለ? ስለዚህ 595 ግራም ብር የሚመጥን ሀብት ያለው ሰው ይሄ ሰውዬ ዘካ ያወጣል። እንዴት ነው ይሄን የምታውቁት? በአካባቢያችሁ ወርቅ ቤት ካለ ትሄዱና 595 ግራም ብር በዚህ ሰዓት ስንት ይሸጣል በሏቸው። ምናልባት እንደ ምሳሌ 100,000 ብር ካሏችሁ ይህ 100,000 ብር ካላችሁ እጃችሁ ላይ ዓመት ከዞረበት ዘካ ይወጅብበታል። እንዴት ነው የምታወጡት? ባጭሩ ለ40 ማካፈል ነው። 100,000 ሲካፈል ለ40 የሚመጣ ውጤት የዘካ ብር ነው፣ 2500 ብር ማለት ነው። ይህን ይመስላል። እሺ፣ ይህ ምን ይባላል? ዘካተል ማል፣ የገንዘብ ዘካ ይባላል። ዘካተል ፊጥር ማለት ደግሞ ረመዳን ጾማችሁ ልክ ከ27ኛው ቀን በኋላ እስከ ዒድ ሶላት ድረስ ባለው ጊዜ የሚሰጥ የሆነ የዘካ አይነት ነው። ጾመኞች ጾማቸውን በሚያፈጥሩ ጊዜ የሚሰጡት የዘካ አይነት ዘካተል ፊጥር ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ለሁለት ዓላማ እሱ እንደሚሰጥም ተናግረዋል። طهرة للصائم وطعمة للمساكين للفقراء። አንደኛው ዓላማው ምንድን ነው? ዘካተል ፊጥር ለድሃዎች ምግብ ሲሆን አሉ። ሁለተኛ ደግሞ ለጾመኞች ከኃጢአታቸው መንጫ የሚነጹበት ማለት ነው። በጾማችሁ ላይ ጉድለት አጋጥሞት ከሆነ ምናልባት ወሩን የዛኔ ይሄንን በምትሰጡ ጊዜ ያንን ያካክሳል። ይሄ ነው ዓላማው። እሺ፣ ዘካተል ፊጥር ማን የመስጠት ግዴታ ያለበት ከተባለ አባት ነው። አባት የራሱን፣ የሚስቱን፣ የልጆቹን፣ የትልቆቹንም የትንሾቹንም እንዳለ ይሰጥላቸዋል። የጾሙትንም ያልጾሙትንም። የሚሰጠው ምንድነው? እህል ነው፣ ገንዘብ አይደለም። ለዚህ ሁሉ ማስረጃ አብዱላህ ብን ዑመር አው አብዱላህ ብን መስዑድ ከሁለት አንዱ ሲናገሩ ምን አሉ? فرض رسول الله صلى الله عليه وسلم زكاة الفطر على الرجال والنساء والصغير والكبير والعبد والأمة صاعا من تمر وصاعا من بر أو صاعا من شعير وأمر أن تخرج قبل خروج الناس لصلاة العيد። የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን በወንድም ላይ በሴትም ላይ በትልቅም ላይ በትንሽም ላይ በባሪያም ላይ በሑርም ላይ ግዴታ አድርገዋል፣ በቻሉ ሰዎች ላይ ማለት ነው። አንድ ጣሳ ቴምር ወይንም ደግሞ ገብስ ወይንም ስንዴ እንዲሰጥ ስለ አንድ ሰው አሉ። በእነዚህ ምሳሌ ለምን ሰጡ? ለምን ሩዝ አላሉ? በጊዜ የሚታወቀው ምግብ ይህ ነበር በነቢ ሰለላሁ ዐለይሂ ወሰለም አካባቢ። በጊዜው ባለው ነው አንድ ነቢይ ምሳሌ የሚሰጠው። ስለዚህ ምን አሉ? ከአንድ ጣሳ ወይ ቴምር ወይ ገብስ ወይንም ስንዴ ብለው ተናገሩ። አብዛኛው ምግባቸው ይሄ ነበር ነቢ ሰለላሁ ዐለይሂ ወሰለም እና ሰሃቦች። የዚህ ዓለም ታላቅ ሰው፣ ዓለም ከተፈጠረ እስከ ዓለም ፍጻሜ ድረስ እነዚያ ዘመን የነበሩ ሰዎች ናቸው። ኸይሩ ናሲ ቀርኒ፣ ከሰው ሁሉ በላጭ ሰው ማለት በእኔ ዘመን ያሉ ሰዎች ናቸው ብለው የተናገሩላቸው። ምግባቸው ግን ዛሬ እኛ ለፈረስና ለበቅሎ የምትሰጠው የሆነ ምግብ ነበር። ስለ ምድራዊ ሕይወት አያሳስባቸውም ነበር። ስንዴና ገብስ እየጠፈጠፉ እንደ ቂጣ ነበር የሚበሉት። ዛሬ ቢቀርብልህ አንተ ይሄን አትበላም። አያቸው አይደል? ስለ ምድራዊ ሕይወታቸው አላሰቡም እነሱ። ነገር ግን ዓለም ከተፈጠረ አንስቶ እስከ ዓለም ፍጻሜ እንደነዚያ ሰዎች ደስተኛ የለም ነበር። ደስታ ብሎ ማለት የልብ ደስታ ነው፣ የልብ መብቃቃት ነው። በኢማን በእምነት የምትደሰተው ደስታ ነው። በጣም ደስተኞች ነበሩ። كانوا أسعد الناس في الدنيا وهم الذين سيكونوا أسعد الناس في الآخرة። እንዳጠቃላይ የዚያን ጊዜው ጣሳ በዚህ ጊዜ ባለው 2 ግራም ከምናምን፣ ከ2 ግራም ከግማሽ ይመዝናል፣ ወይም እስከ 3 ግራም፣ ማነው 2 ኪሎ ወይም ማነው 3 ኪሎ ድረስ ይመዝናል ብለው ሼክ አብዱልዓዚዝ ብን ባዝ ረሒመሁላህ ተዓላ ተናግረዋል። 3 ኪሎ አንድ ሰው ላይ ማለት ነው። ያ እና ይሄም ሰዎች ለዒድ ሶላት ከመውጣታቸው በፊት ቀድሞ ይሰጣቸው ብለው ተናግረውላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። የዒድ ሶላት ከመውጣት ይህ እነዚህ ሁለቱ ዘካዎች ዘካተል ማልና ዘካተል ፊጥር የገንዘብና የእህል ዘካዎች ናቸው። ይህን ይመስላል። ሰደቃ የሚለው ደግሞ ይህን ሁሉ ያጠቃልላል። ማንኛውም የምትሰጠው ምጽዋት ሁሉ ሰደቃ ተብሎ ይጠራል። ይህን ይመስላል።
ጀዛከላህ ኸይር።
እሺ፣ ጥያቄ ያለ ቀጥል።
ሰላም አለይኩም።
አሰላሙ አለይኩም
ወረሕመቱላሂ ወበረካቱ። ነዓም።